الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 106ኛው 107 107ኛ ጥያቄ ለታላቁ ዓሊም ለፈውዛን ከቀረቡላቸው ጥያቄዎች ውስጥ ما موقف الشاب الناشئ من هذه الجماعات الموجودة اليوم التي تريد ضمه إليها؟ ما موقف الشاب የወጣት አቋም ምን መሆን አለበት? الناشئ ታዳጊ የሆነ ወጣት من هذه الجماعات الموجودة اليوم ዛሬ ላይ ከሚገኙ ጀማዓዎች ከነሱ ጋር ያለው አቋም ምን መሆን አለበት? ما موقف አቋሙ ምንድን ነው? الشاب የአንድ ታዳጊ ወጣት፣ الناشئ ታዳጊ ማለት ነው። الشاب الناشئ ታዳጊ ወጣት፣ በአሁን ሰዓት ያለ አንድ ታዳጊ ወጣት አቋሙ ምን መሆን አለበት? ከማን አንጻር? من هذه الجماعة الموجودة اليوم ዛሬ ላይ በሳሐው ማህበረሰቡ ውስጥ ከሚገኙት ጧኢፋዎችና ፊረቆች አንጻር ምን አቋም መያዝ አለበት? التي تريد ضمه إليها እሱን ወደ እሷ ለማስጠጋትና ወደ ራሷ ለመደመር እየፈለገችውና እየከጀለችው ያለችዋ ጀማዓ ጋር ምን አይነት ግንኙነት ወይስ ምን አይነት አቋም ሊኖረው ይገባል? አባታዊ ምክር ብትሰጡን ማለት ነው። ጀዋብ قد أخبرنا الله ورسوله አላህና መላእክተኛው ነግረውናል። عن حدوث الفرق المخالفة ተጻራሪ የሆኑ ጀማዓዎች እንደሚፈጠሩ لجماعة أهل السنة ለአህሉ ሱና ጀማዓዎች የሚቃረኑ የሆኑ ጀማዓዎች ወደፊት እንደሚፈጠሩ አላህ Subhanahu Wa Ta'ala ነብዩም ዓለይሂ ሰላቱ ወሰላም በሐዲታቸው ነግረውናል። ወበየነ አላሁ ወረሱሉ አላህና መላእክተኛውም ገልጸዋል። ይኸው አላህና መላእክተኛው ነግረውናል። ስለምን عن حدوث الفرق ቡድኖች እንደሚከሰቱ፣ المخالفة ተቃራኒ ቡድኖች እንደሚመጡ፣ لجماعة أهل السنة لجماعة أهل السنة የአህሉ ሱናዎችን ጀማዓ የሚቃረኑ ጀማዓዎች ወደፊት እንደሚፈጠሩ ነግረውናል። وبين الله ورسوله አላህና መላእክተኛውም ገልጸዋል። كيف نتعامل እንዴት አብረን መንቀሳቀስ እንዳለብን፣ مع هذه الفرق እዚች ቡድን ጋር በምን አይነት መልኩ እስከምን ድረስ አላቃችን መሆን እንዳለበት ገልጸዋል። ሙዓመላችን አብረን መስራት የምንችለው እስከ የት ድረስ እንደሆነ አላህ Subhanahu Wa Ta'ala መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም ገልጸዋል። ቃል አላሁ ተዓላ ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቁርአኑ እንዲህ ይላል፣ ወአነ ሃዛ ሲራጢ ይህ ጎዳናዬ ነው፣ ሙስተቂመን ቀጥ ያለ ሲሆን دين الإسلام ወደ ዓቂዳ ጥሪ ወደ ተውሂድ ጥሪ ማድረግ دين الإسلام وأن هذا صراطي ይህ እኔ ጎዳና ነው፣ مستقيما ቀጥ ያለ የሆነ ጎዳና ነው እና فاتبعوه ተከተሉት ይላል አላህ Subhanahu Wa Ta'ala። ولا تتبعوا السبل ጎዳናዎችን አትከተሉ ቅያሶችን፣ فتفرق بكم ይለዩአችኋል፣ ይነጥሏችኋል፣ ይለያዩአችኋልና بكم عن سبيله ከዋናው ጎዳና ይለዩአችኋልና ሱቡሎችን አትከተሉ ብሏል አላህ Subhanahu Wa Ta'ala። ምንን ተከተሉ? ሰቢልን السبيل هو الإسلام እስልምና ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በተግባር ያሳዩትና የገለጹት ምድር ላይ ያስተማሩት ተጨባጭ የሆነው ያንን ትክክለኛውን እምነት እንድንከተል ነው። ወአነ ሀዛ ሲራጢ ይህ እኔ ጎዳና ነው፣ ሙስተቂመን ቀጥ ያለ ጎዳናዬ ነው፣ دين الإسلام ማለት ነው። دين الإسلام ቀጥ ያለ ጎዳናዬ ነው። فاتبعوه እሱን ተከተሉ፣ እሱኑ ብቻ ተከተሉ። ወደ ቀኝ ወደ ግራ ወደዛ ወደዚህ መወዛወዝ የለም። ولا تتبعوا السبل መጀመሪያ እሱን ተከተሉ ብሏል። ሌላውን አትከተሉ የሚል መፍሁም ነበረው አይደል እንዴ? እሱኑ ተከተሉ አለ። ሌላ እንዳትከተሉ የሚል መፍሁም ነበረው። ነገር ግን መፍሁሙን በመንጡቅ አመጣው ቀጥታ ማለት ነው። ولا تتبعوا አትከተሉ፣ السبل ጎዳናዎችን አትከተሉ፣ ቅያሶችን አትከተሉ። ያንን እኔ ያሰመርኩላችሁን መስመርና የሱ የዘረጋሁላችሁን ጎዳና ብቻ ተከተሉ። ወላ ተተቢዑ ሱቡለ ጎዳናዎችን አትከተሉ፣ ፈተፈረቀ ቢኩም ይለያዩአችኋልና እነሱ ብላችሁ ነው የምትወስዱት። ተፈረቀ አንድ እንትን ሙአነስ አድርጎ የተናገረውም ጀምዕ ሙአነስ ስለሆነ ኩሉ ጀምዕን ሙአነሱ ለዛ ነው። ወላ ተተቢዑ ሱቡለ ጎዳናዎችን አትከተሉ፣ ፈተፈረቀ ቢኩም ዐን ሰቢሊ ከዋናው ጎዳና ይለዩአችኋል ይነጣጥሏችኋልና። ዛሊኩም ይሃችሁ ወሳኩም ቢህ።
አላህ አደራ ያለባችሁ አደራው ነው። لعلكم تتقون ትጠነቀቁ ዘንዳ አደራ የተባላችሁበት ነው ይላል አላህ Subhanahu Wa Ta'ala። እንግዲህ ቀጥተኛውን ጎዳና በመከተል ከቀጥተኛው ጎዳና ውጭ ያሉትን ቅያስ ጎዳናዎች እነሱም በመራቅ አላህ Subhanahu Wa Ta'ala በዚህ አዞናል ማለት ነው። ሙዓመላችን እስከ ድረስ እንደሆነ ተነገረን። መከተል ያለብን የቱን ጎዳና ነው? ቀጥተኛውን አንድ የእስላምን የሰለፎችን ጎዳና ሰለፍያን ማለት ነው። ከዛ ውጭ ያለውን ጎዳና መከተል አይፈቀድም። ለመተዳደር፣ ለመዋል፣ አብሮ ለመኖር፣ አብሮ ለመጓዝ፣ ለመመሳሰል፣ ለማስመሰል፣ በቃ sociable ለመሆን እንደዛ ነገር የለም። ولا تتبعوا السبل فتفرق بكم عن سبيله ይሄ መጥቷል። وقد بين الرسول صلى الله عليه وسلم ይችን አንቀጽ ተንተርሰው ነብዩ عليه الصلاة والسلام የገለጹትና ያብራሩታል። እንመልከት። وقد بين الرسول صلى الله عليه وسلم መላእክተኛው በእርግጥም ገልጸዋል። ذلك ይህንን بيانا واضحا ግልጽ በሆነ መልኩ ገልጸውታል። ፍንትው ባለ መልኩ ገልጸውታል ነብዩ عليه الصلاة والسلام። حيث خط خطا መስመርን አስምረው مستقيما ቀጥ ያለ መስመርን አሰመሩ። ሲያስተምሩ ይችን አንቀጽ ሲፈስሯት ይኸው በዚህ መልክ ነው የፈሰሯት ነብዩ عليه الصلاة والسلام። حيث خط መስመር አሰመሩ፣ خطا መስመርን مستقيما ቀጥ ያለ መስመር አሰመሩ ነብዩ عليه الصلاة والسلام። ቀጥ ያለ straight line አሰመሩና وخط እንደገና አሰመሩ عن يمينه ከዚህ መካከል ላይ ከዋናው ካሰመሩት መስመር በቀኝ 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 በኩል አሰመሩ። እንደዚህ እንደዚህ ማለት ነው ቅርንጫፍ። وشماله በግራም በኩል እንደዚሁ አሰመሩ። خطوطا أخرى ሌሎች መስመሮችን አሰመሩ። ዋናው ቀጥ ያለ የተሰመረ መስመር አለ። በቀኝ በኩል እንደዚህ አሰመሩ፣ በዚህም በኩል እንደዚህ አሰመሩ። የእንትን የከተማን ፕላን ብታዩት እንደዛ ነው። እንደዚህ ከላይ ሲታይ ማለት ነው። Master plan ኡ ሲወጣ ዋናው መስመር አለ ከተማውን ሰንጥቆት የሚያልፈው። እንዲህ ስትመለከተው በሳተላይት ብታይ ማለት ነው። እንደዚህ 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 የሚገባ አለ። በዚህም እንደዚህ እንደዚህ የሚገባ ቅያስ አለ። የትኛውም ቦታ ዋናው መስመር አለ። ወደ ላይ የሚያስወጣ አለ። ወደ ማን ነው? ወደ ጦሳ ማለት ነው። ወደ ታችም ወደ ሆስፒታሉ የሚያስኬድ አለ። ይህ ማለት ነው። መካከል ላይ ስትመለከት እንደዚህ ነው። የዘንባባ ቅጠል ነው የሚመስለው። የዘንባባ ቅጠሉ አለ። ይሄ ዋናው ቅጠሉ በዚህ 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 ይበቅላል። በዚህም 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 ይበቅላል። ይሄ ዋናው የቅጠሉ ተሸካሚ ደግሞ አለ። ያ ዋናው መስመር ነው። ልክ የከተማ ፕላን የከተማ የመስመሮችን ፕላን ብታየው ዘንባባ ቅጠል ነው የሚመስለው። ተግባባናል። ውጭ ላይ ስታየው ማለት ነው። وقد بين الرسول صلى الله عليه وسلم ذلك بيانا واضحا ግልጽ በሆነ መልኩ አስቀምጠውታል። حيث خط خطا مستقيما ቀጥ ያለ መስመር አስመረው፣ وخط عن يمينه በቀኝ በኩልም እንደዚሁ፣ وشماله በግራም በኩል አስመረው፣ خطوطا أخرى ሌሎች መስመሮችን አስመረው አሳይተዋል። وقال አሉ መላእክተኛው እንደዚህ ልክ ስሎ ማሳየት እኮ ነው። ለምን ليكون أرسخ ለሰዎች አእምሮ ውስጥ ሰርጾ እንዲገባ ጽፈህ ስታሳይ አስመረህ ስታሳይና ሌላ ይለያል። ተግባባን አይደል? ነብዩ عليه الصلاة والسلام አስምረው አሳዩአቸው እና وقال عن الخط المستقيم መካከል ላይ ቀጥ ስላለው መስመር ነብዩ عليه الصلاة والسلام እንዲህ አሉ፣ هذا سبيل الله ይህ የአላህ ጎዳና ኢስላም ነው አሉ ነብዩ عليه الصلاة والسلام። ምሳሌው ማለት ነው። ይሄ የአላህ ጎዳና ነው እንበል። በዚህ በኩል ያሉት ደግሞ ብለው ሊያብራሩ ነው ነብዩ عليه الصلاة والسلام ማለት ነው። هذا سبيل الله ይህ የአላህ ጎዳና ነው አሉ። وقال عن الخطوط الأخرى ስለ ሌሎቹ መስመሮች አሉ። ምን አሉ? وهذه سبل እነዚህ ደግሞ መንገዶች ቅያሶች ናቸው አሉ። على كل سبيل منها ከነዚህ ቅያሶች ጎዳናዎች በእያንዳንዷ መንገድ ላይ شيطان ሸይጣን አለ። يدعو الناس إليه ወደዛ መንገድ የሚጣራ ሸይጣን አለ። ዋናው መስመር አለ። እነዚህ ቅያሶች ደግሞ ተገንጥለው ወደ ቀኝና ወደ ግራ የተሰመሩት አሉ። እዚች መስመሯ ዋናው መስመር ዳሯ ላይ ቆሞ ኑ በዚህ ነው መግቢያው እያለ የሚጣራ አለ። وعلى كل سبيل እኮ ነው። وعلى كل سبيل እንግዲህ ይሄን ብታልፍ ይሄን አታልፈው፣ ይሄን ብታልፍ ይሄ ያሰቃያል፣ የዚህ ሹባ ሲያልፍ የዚህኛው አያልፍህም። ዋናው መስመር ደህና ይዘህ እየሄድክ እያለ ሁሉም ቦታ ላይ አለ። الشيطان يتكلم بألسنة العلماء الضلال ጠማማ በሆኑ ዑለማዎች በእነሱ አንደበት ነው የሚገልጸው። እነሱ ትከሻ ላይ ተቀምጦ ነው ይመጣና እዚህ ጀምዕዩ ይጠራሃል።
በዚህኛው በኩል ኢኽዋን ይጠራሃል፣ እዚህ አህባሽ ትጠራሃል፣ እዚህ ሱፍይ ይጠራሃል፣ እዚህኛው ደግሞ ሙዕተዚላው፣ ጀህምያው፣ ሙርጂአው፣ ተክፊሩ፣ ቁጥብዩ፣ ሱሩርዩ እንዳለ ይሄ ሁሉ ቅያስ ቅያስ ሆነው ሁሉም ይሄ ነው መንገዱ፣ አራት ሄድ ተሳስተሃል እያለ ያዘነ መስሎ ማለት ነው። አንተን ይጠራሃል። ቅያሱ ውስጥ ሲገባ ስትሄድ ምን መጨረሻ የሌለው ዓለም ውስጥ ገብተህ ራስህን ፍዳህን ስታይ ትኖራለህ ማለት ነው። ይሄ ነው አዳን አላህ፣ አላህ ይጠብቀንና እና ከአንደበታቸው ለማምለጥ የነብዩ ዓለይሂ ሰላቱ ወሰላም ሐዲሶችንና የሰለፎችን መዝሀብ በደንብ መረዳት ነው። በደንብ አለበለዚያ ያሳስተዋል። ሰለፎች ብለው ነው ደግሞ የሚመጡልህ ጀምዕዮች በተለይ አይደል? አዎ ከማ ቃል ሰለፉ ሳሊሕ ይሉሃል እኮ እንደዛ እኮ ነው ሰለፎቻችን እንዳሉት ይላል። ተመልከት፣ ይሄ የሚገርም ገለጻ ነው። መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም የነገሩን ማለት ነው። ተግባባን። ምን ላይ ነበረ ቁጥር? ከዛ አላወጣም። እሺ ልጨርሳትና ቁጥር ውስጥ ልግባ። አዎ ልጨርሳትና ቁጥር ውስጥ እገባላችኋለሁ። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ነብዩ ዐለይሂ ሰላቱ ወሰላም ብለዋል። عن قوم يأتون في آخر الزمان عن قوم ስለ ህዝቦች ነብዩ ገልጸዋል። يأتون የሚመጡ في آخر الزمان ወደ አኺረት ዘማን አካባቢ ላይ ወደ የውመል ቂያማ ቀረብ ባለው ጊዜ የሚመጡ ሰዎች ስለነሱም ነግረውና ነብዩ ዐለይሂ ሰላቱ ወሰላም ምንድናቸው አሉ? ዱዓቱን ተጣሪዎች ናቸው። على أبواب جهنم ጀሃነም በር ላይ ሆነው ይጣራሉ አሉ። መን አጣዓሁም እሺ ያላቸው የታዘዛቸው ቀደፉሁ ፊሃ ጀሃነም ውስጥ ይወረውሩታል ይጥሉታል አሉ ነብዩ ዐለይሂ ሰላቱ ወሰላም። አሁን ይሄ ጎዳና እንደዚህ ስለው ተናግረዋል። በዚህኛው አይደል በየቅያሱ ላይ አለ። ቅያሱ ጫፍ ላይ ሆኖ ወደ ጀሃነም የሚጣራለ ከሱ ኋላ ያለው መንገድ ምንድነው ማለት ነው? ጀሃነም ጀሃነም አላ አብዋቢ ጀሃነም የተባለው ይሄ ነው። ዋናው መስመርማ ኢስላም ነው። በዚህ በቀኝና በግራ በኩል የተሰመሩት መስመሮች ቅያሱ ብቅ ማለቻው ዋናው ጎዳና ላይ እሱ ላይ ብቅ ብለው ነው ደግሞ የሚጠሩ። ውስጥ ገብተው ሰው አያገኙማ። ያ ማለት ምንድነው? ባጢላቸውን ይዘው ባጢላቸው ውስጥ ቅቅል ብለው አይደለም የሚጠሩ። ወዴት ብቅ ብለው ነው? እጫፉ ላይ ከዚህኛውም ሞከር እያደረጉ እዚህ ነው። እያንዳንዱ ጣይፋ ንጹህ ባጢል ይዛ አትመጣም። እንደዛ ከሆነ ምድር ላይ ደጋፊ አያገኙም። ሞኞች አይደሉም። ስለዚህ ምንድነው የሚያደርጉት? አምስት ወቅት ሶላት ይሰግዳሉ፣ ሽርክ ይጨምራሉ። አንዳንድ ሱና ቀብልያ በዕድያ ይሰግዳሉ፣ ከቢድዓ ይጨምራሉ፣ ማዕሲያ ያመጣሉ፣ የሆነ ጧዓ ያደርጋሉ። ሁለቱን አንድ ላይ ነው። ተግባባን አይደል? ይሄንን ነው የሚያደርጉ። ቀላቅለው ነው የሚሄዱት። ለዚህ ነው ያሳሳቱት። የመቀላቀልና ወደ ሐቅ የመቅረብ ቻንሳቸው ደግሞ በጨመረ ቁጥር ሰውን ለማጥመም እድላቸው እየሰፋ ይሄዳል። ከልጀምዕይን ወለኢኽዋንይን ብትመለከት አሁን ከሱፍያና ከአህባሽ በተሻለ መልኩ ነቃ ያለን ወጣት ሊያሳስታል የምትችለው ማን ነው? ኢኽዋን ነው። ከኢኽዋን የበለጠ ደግሞ መሰናክል የሚሆንህ ማን ነው? ጀምዕይ ነው። ለምን? ኩለማ ካነት ጣኢፈቱን አቅረብ ኢላ አህሊ ሱነቲ ወልጀማዓ ካነት አሸደ ኢድራራን ቢሰለፊይን ወቢሰለፊየ በጣም ጉዳቷ እየጠና እየጠነከረ ነው የሚሄደው። ለምን? በሰዎች ላይ እንትን እያለች እየታሸገች ትሄዳለች። በጣም እና ነብዩ ዓለይሂ ሰላቱ ወሰላም የእነዚህንም ጣኢፋዎች አሉ ዱዓቱን አላ አብዋቢ ጀሃነም መን አጣዐሁም ቀዘፉ ፊሃ የሚለውም ሁለቱ ሐዲሶች ተገናኝተው የሚሄዱ ናቸው። ያንኛውም በቀኝና በግራ በኩል ቅያስ ብለው ነግረውን ነበር አይደል? ይህንኛውም ወደ ጥመት ወደ ጀሃነም በር ላይ ሆነው የሚጣሩ አሉ እና እነዚህ መንገዶች ምንድን ናቸው? ከኢስላም ጎዳና ውጭ ያሉት በቀኝና በግራ በኩል ያሉት መስመሮች ምንድን ናቸው? የጀሃነም በሮች ናቸው እኮ ነው። የጀሃነም በር ነው። እዚሁ ዱንያ ላይ እኮ የጀሃነም በር አለ። የጀሃነም በር አለ አላ ሙሐረማት ምን ሽርክያት ኩፍርያት فالواجب እንግዲህ ዋጅቡ አሉ ሸኽ على الشباب وغيرهم በወጣቶች በታዳጊ ወጣቶችና በሌሎች ላይ ያለባቸው ምንድነው? ዋጅቡ ረፍዱ ኩልል ጀማዓቲ ጀማዓዎችን ሁሉ መተው። ረፍድ ማለት ሙሉ በሙሉ መተው። ወልፊረቅ المخالفة ተጻራሪ የሆኑ ቡድኖችን መተው። እነሱ ጋር ቂርአት የሚባል እነሱ ጋር ዳዕዋ የሚባል እነሱ ጋር ሒፍዝ የሚባል እነሱ ጋር እኔ ቁርአን ቃዒዳ ነው የምቀራው እኔ እንትን ነው የምቀራው ምንም ግንኙነት የለውም ከዓቂዳ ጋር አይባልም። እንደው ከሁሉም ነገር ጽድት ብለህ መውጣት እኔ ለሕዝብይን ማለት ነው። የዛን ጊዜ አለበዛ ተጽዕኖ ያሳድሩብሃል።
ተጽዕኖ ያሳድሩብሃል። ሸይጣንም ይረዳቸዋል፣ ያግዛቸዋል። فالواجب على الشباب وغيرهم رفض كل الجماعات። الجماعات የሚለውን تعبير ቢተውትና ምን ቢሉት ይላሉ? الجماعات የሚባል የለም። ጀማዓ መጀመሪያ plural ብዜትም የለውም። ለምን? መጀመሪያ ጀማዓ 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 እኩል ነው ጀማዓት ሊሆን ነበር አይደል? ጀማዓ ደግሞ جماعة واحدة في الإسلام ያለችው አንድ ጀማዓ ናት። ከዛ ውጭ ያሉት ፊረቆች ነው እንጂ የሚባሉት ጀማዓዎች አይባሉም። ጀማዓ plural ሊደረግ ዘንዳ ሊበዛ ዘንዳ መጀመሪያ ሐቅ ላይ የቆመ መሆን አለበት። الجماعة አይባልም። መጀመሪያ ጀማዓ አይባልም። ሌላው ጀማዓ ኢኽዋን ጀማዓ አትባልም። ጀምዕያ ጀማዓ አትባልም። ጀማዓ አይባልም። ጀማዓ ማለት ምንድን ነው? በሐቅ ላይ ያለ እኮ ነው አይደል? وهي الجماعة ብለው ነብዩ عليه الصلاة والسلام ተናግረዋል። እሷ ብቻ አንድ ብቻ ናት። الجماعة واحدة አንድ ብቻ ናት في الإسلام ያለችው። ሌላው ምንድን ነው? طوائف ፊረቆች ነብዩ عليه الصلاة والسلام በገለጹት መልኩ እንገልጻቸዋለን። በዛ ነው አውላው ለማንኛውም ለማመላከት ያመጡት እንጂ እሳቸው መልስ ሰጥተዋል። ሸኽ አይደል ነግረውናል ከኋላ። رفض كل الجماعات ይሄ ነው መፍትሄው። ዋጅቡ በወጣቶች ላይ የሚጠበቀው ይሄ ነው። والفرق ቡድኖችን المخالفة ተጻራሪ የሆኑ ቡድኖችን መተው لجماعة أهل السنة والاستقامة لجماعة أهل السنة እና والاستقامة ለእስቲቃማ ሰዎች ጋር የሚቃረኑትን አካላቶች እነሱን መተው ይሄ ነው رفض كل الجماعات والفرق ورفض الفرق المخالفة لجماعة أهل السنة። እንዲሁም والاستقامة ትለዋለህ፣ والاستقامة ልትለው ትችላለህ። ማን ጋር ማለት فالواجب الاستقامة ተግባባን። እዛ ኸበር ላይ ማዕጠፍ ትችላለህ። ወይንም ደግሞ ለዚህ لجماعة أهل السنة والاستقامة እስቲቃማ ላላቸውና ለአህሉ ሱና ለሆኑት ለነሱ ተቃራኒ የሆኑትን ቡድኖች ሁሉ መተው መተው መተው። وأن يحذروا ሊጠነቀቁ من الدعاة ከዳዒዎች ሊጠነቀቁ الذين እነዛ ዳዒዎች يدعون أولئك الجماعات እነዚህን ጀማዓዎች ምን የሚሉ ማለት ነው። وأن يحذروا من الدعاة الذين يدعون لتلك الجماعات ምን ብለው እንትን ይላሉ ወደዛ ጥሪ የሚያደርጉ كما حذر منهم رسول الله صلى الله عليه وسلم። وأن يحذروا ሊጠነቀቁ ወጣቶች من الدعاة ከዳዒዎች الذين እነዛ ዳዒዎች ምን የሚሉ ማለት ነው يدعون لتلك الجماعات ወደዛች ጀማዓ የሚጣሩትንም ዳዒዎች እነሱንም መተው ማለት ነው። كما حذر منهم رسول الله صلى الله عليه وسلم መላእክተኛው እንዳስጠነቀቁት ወደዛች ጀማዓ የሚጣሩትንም መተው መተው ጀማዓዋንም መተው ወደዛች ጀማዓ የሚጣሩትንም መተው የዛች ጀማዓ ባልነን ብለው የሚሉትንም ሰዎች መተው መተው። وأن يلزموا ሊይዙ ወጣቶች جماعة أهل السنة جماعة أهل السنة ን ሙጭጭ አድርገው ሊይዙ ይሄ ነው የሚጠበቀው። وهي الجماعة الواحدة الثابتة ማናት እሷ? وأن يلزموا جماعة أهل السنة جماعة أهل السنة ሙጭጭ አድርገው ሊይዙ وهي ያቺ ጀማዓ وهي الجماعة الواحدة አንድ ጀማዓ ናት። الثابتة የጸናች የሆነ ጀማዓ ናት። ያቺ ሊይዟት የሚገባና አህሉ ሱና የተባለችዋ ጀማዓ አንድ ጀማዓ የጸናች ጀማዓ ናት። على ما كان عليه رسول الله صلى الله عليه وسلم وأصحابه ነብዩ صلى الله عليه وسلم እና እንትኖቻቸው ባልደረቦቻቸው በነበሩበት ላይ እየጸናች የሆነች ጀማዓ ናት። ጀማዓቱ አህሉ ሱና የምትባለው እሷ ሙጭጭ አድርገው ሊይዙ عملا بقوله تعالى በዚህ بقوله صلى الله عليه وسلم በነብዩ عليه الصلاة والسلام ይህን ንግግራቸውን ተግባራዊ ለማድረግ ነብዩም አደራ ብለዋል። ምን አሉ? فإنه እነሆ من يعش منكم ከእናንተ ዕድሜ የሰጠው فسيرى اختلافا كثيرا ብዙ ግጭቶችን ያስተናግዳል ያያል አሉ። አይቀሬ ነው። فعليكم የዛን ጊዜ አደራ መፍትሄው بسنتي የኔን መንገድ አደራ وسنة الخلفاء الراشدين የቅን ምትኮችንም ሱና መንገድ አደራ አሉ ነብዩ عليه الصلاة والسلام ማለት ነው። فأمر صلى الله عليه وسلم عند الاختلاف በግጭት ጊዜ አዘዙ፣ بالتمسك ሙጭጭ አድርገን እንድንይዝ አዘዙ። بسنته ሱናቸውን وسنة الخلفاء الراشدين የቅን ምትኮችን ሱና ያንን ሙጭጭ አድርጎ በመያዝ አዘዙ ነብዩ عليه الصلاة والسلام። وأن يلزموا جماعة أهل السنة ያሉትም ሸኽ ተዝ ተነስተው ነው። عملا بقوله ጽኑ የሆነችዋን የጸናችዋንና በትክክል መስመር ላይ ያለችዋን ጀማዓ የእሷን ጎዳና ሊከተሉ ይሄ ነው ከወጣቶች የሚጠበቀው አደራ እምላቸው ይህንን ነው አሉ። عملا بقوله صلى الله عليه وسلم ይህን ሐዲስ አመጡ ማለት ነው። فأمر صلى الله عليه وسلم عند الاختلاف ነቢዩ ዓለይሂ ሰላቱ ወሰላም በግጭት ጊዜ አዘዙ። بالتمسك بسنته የእሳቸውን ሱና ሙጭጭ አድርጎ በመያዝ መፍትሄ የሆነው وسنة الخلفاء الراشدين የቅን ምትኮችንም ሱና መከተል ولزوم جماعة المسلمين የሙስሊም ጀማዓዎችንም ሙጭጭ አድርጎ በመያዝ وإمامهم ኢማማቸውንም በመያዝ ነቢዩ ዓለይሂ ሰላቱ ወሰላም አዘዙ ማለት ነው። ይሄን አዘዋል። ከኋላ ተከተሉኝ፣ ከኋላ ተከተሉኝ። ሞባይል ተጠቀሙ። አብሽር። شيطان يدعو ምን ብለው ነበረ? ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ ነበረ። የተናገሩት ሐዲስ ነበረ። ምን አይነት ሐዲስ ነበር? በቀኝና በግራ በኩል ያለውን አስምረው የሚለው ነው የምንገባው። ከዓብደላህ ብን መስዑድ የተያዘው ሐዲስ ማለት ነው። يشير حفظه الله አላህ ይጠብቃቸውና ታላቁ ኢማም ታላቁ ዓሊም ፈውዛን አልፈውዛን እያመላከቱ ነው። إلى حديث ابن مسعود አጠር አድርገው ነው ያመጡት። رواية بالمعنى ነገር ነው ብዙ በዛ አድርገው ያመጡት ማለት ነው። እና يشير እያመላከቱ ነው حفظه الله አላህ ይጠብቃቸውና إلى حديث ابن مسعود رضي الله تعالى عنه ወደ ዓብደላህ ብን መስዑድ ሐዲስ الثابت الصحيح ትክክለኛና ሳቢት የሆነ ሶሒህ የሆነ ሐዲስ ማለት ነው። ወደዚህ ሐዲስ እያመላከቱ ነው። أنه قال እንዲህ ብለዋል ዓብደላህ ብን መስዑድ ነቢዩ ዓለይሂ ሰላቱ ወሰላም خط رسول الله صلى الله عليه وسلم መላእክተኛው አሰመሩ፣ خطا بيده በእጃቸው መስመርን አሰመሩ። ثم قال ከዛም አሉ هذا سبيل الله مستقيما ቀጥ ያለ ሲሆን ይህ የአላህ ጎዳና ኢስላም ነው አሉ። قال ከዛም አለ ዓብደላህ ብን መስዑድ እንዲህ ይላል ثم خط ከዛ አሰመሩ አለ عن يمينه በቀኝ በኩልና وشماله በግራም በኩል በዚህ በዋናው መስመር በቀኝና በግራ በኩል አሰመሩ። ثم قال ከዛም አሉ هذه السبل እነዚህ ጎዳናዎች ናቸው። ليس منها ከነዚህ ጎዳናዎች የለም سبيل አንድ ጎዳና ባዶውን የለም إلا عليه شيطان ሸይጣን በሱ ላይ ያለበት ቢሆን እንጂ يدعو إليه ወደዛ ጎዳና የሚጣራ ሲሆን ሸይጣን በሱ ላይ ቢኖር እንጂ። እንግዲህ ክፍት ጎዳና ክፍት ቅያስ የለም ማለት ነው። ያአላህ ፈተና ነው ወላሂ። ثم قرأ ከዛ ቀራ። ሁሉም እንግዲህ እየቀነሰ ሊወስድ ነው ከኢስላም ላይ አስበው ይሄንን በየጎዳናው ላይ አለ ማለት አነሰም ቀለለም ያው የመጠናቸው የሚያገኙት ይለያያል እንጂ ሁሉም የተወሰነ ሰው እየቀነሰ ይወስዳል። ጠንቋይ ሰፈር ውስጥ መጣ ቀንሶ ይይዛል። ቃሚ መጣ ቀንሶ ይይዛል። ፉቅራም መጣ ቀንሶ ይይዛል። አህባሽም መጣ ቀንሳ ትይዛለች። ሱፍይም ቀንሶ ይይዛል። ጀምዕዩም ኢኽዋንዩም የየራሱን ነሲቡን ድርሻውን እየያዘ ይሄዳል። እዛን ሰዓት ነው እንግዲህ ጀማዓ የሚያመናምኑትና ብትንትኑን የሚያወጡት በዚህ ነው ማለት ነው። ጉዳት ላይ የሚጥሉት ሙስሊሞችን። ثم قرأ ከዛ ይህንን አንቀጽ አነበቡ ነብዩ ዓለይሂ ሰላቱ ወሰላም وأن هذا صراطي ይህን ጎዳና ነው مستقيما ቀጥ ያለ የሆነ ጎዳና ነው فاتبعوه ተከተሉት ولا تتبعوا السبل ጎዳናዎችን አትከተሉ። ይቺ የቁርአን አንቀጽ ነብዩ ዓለይሂ ሰላቱ ወሰላም አስምረው ባሳዩት ግልጽ ፍንትው ብላ ትገባሃለች ማለት ነው። እና أخرجه أحمد والحاكم ولفظه قال ኢማሙ አሕመድም ዘግበውታል፣ ሐኪምም ዘግበውታል። የእሳቸው ገለጻ ይህንን ይመስላል። ለፍዙ አጠቃቀሙ خط لنا رسول الله صلى الله عليه وسلم خطا ነብዩ መስመርን አሰመሩ። ثم خط عن يمينه وعن شماله خطوطا ከዛ በቀኝና በግራ በኩል ሌላ መስመሮችን አሰመሩ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ثم قال አሉ هذا سبيل الله ይህ የአላህ ጎዳና ነው አሉ። وهذه السبل እነዚህ ደግሞ ጎዳናዎች ናቸው። على كل سبيل በእያንዳንዷ ጎዳና ላይ منها شيطان ሸይጣን አለ يدعو إليه ወደዛ የሚጠራ የሆነ الحديث أكمل الحديث ሐዲሱን ሙላው። ያው dot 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 አድርጎ አስቀርቶላቸዋል። ይቀጥላል ማለት ነው። አንቀጹንም አላነበቡትም። وقال الحاكم ሐኪም እንዲህ ይላል። የሱ ለፍዝ ነው ይሄ። ማዕናውን ስታዩ በኢማሙ አሕመድ የተናገሩትና ሐኪም የተናገሩት ተመሳሳይነት አለው። ማዕናው አንድ ነገር ነው፣ ነቲጃው ውጤቱ ማለት ነው። እንዴት ነቢዩ ዓለይሂ ሰላቱ ወሰላም ትልቅ መስመር አስምረው በቀኝ በግራ በኩል አስምረው هذا سبيل الله አሉ وهذه السبل ብለው ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ይሄ ግልጽ ነው። ሁለቱም ቦታ ላይ ያለው መልእክቱ ተመሳሳይ ነው፣ የሚያቀብልህና የሚሰጥህ ነገር ማለት ነው። وقال الحاكم ሐኪም እንዲህ ይላል። ምን አለ? هذا حديث صحيح الإسناد ولم يخرجاه هذا حديث ሐዲስ ነው صحيح الإسناد እስናዱ በጣም ጠንካራ ነው። ولم يخرجاه ቡኻሪና ሙስሊም አልዘገቡትም እንጂ እንደው በጣም ጠንካራ ሰነዱ ጠንካራ የሆነ ነው አለ። ووافقه الذهبي ኢማሙ ዘሀቢይ ደግሞ وافقه ኢማሙ ዘሀቢይ ሙዋፈቃ አድርገዋል። አሁን አንድ ስልት አለ። ምን ሐኪም የዘገቡትን እንትና ታዕሊቅ አድርገውታል ኢማሙ ዘሀቢይ። ኢማሙ ዘሀቢይ ዝም ያሉትን እሱ ሶሒህ ነው ብሎ ኢማሙ ዘሀቢይ ዝም ካሉት ኢማሙ ዘሀቢይ ቅራር ካደረጉት ዑለማ ሁሉ ይቀበለዋል። ሶሒህ ነው ማለት ነው። አለበለዛ ሶሒሁል ኢስናድ ቡኻሪና ሙስሊም አልዘገቡትም እንጂ ይሄ ሐዲስ እንደ ውጥት ያለለት ሶሒህ ነው ይልሃል። ተስሒህ አልሐኪም ብዙ ጊዜ የሚቀበሉት አይደለም። ሶሒህ ነው ሐኪም ሶሒህ ነው አለህ ማለት እንደ ዝም ብለህ ተቀበል ማለት አይደለም። ቆይ እስኪ هل وافقه الذهبي ብለህ ታላለህ ወይ የሌላ ሰነድ ትፈልጋለህ። هل صححه الإمام الألباني ወይ ደግሞ ሌሎች አይማዎችን እየፈለግክ ታያለህ እንጂ ብዙ ጊዜ ተስሒሓቸው እስከዚህም ነው። ተግባባን አይደል? ለዚህም ነው መደገፊያዋ የቷ ናት? አሁን እንትንህን ደረትህን ነፋ ልታደርግ የምትችለው በየቷ ነው? ዘሀቢ ووافقه الذهبي ባለችዋ ነው። እሳቸው ናቸው ደግሞ ይቀበሉታል። የሚገርመው ማለት ነው። ሀታ ውጭ ላይ ያሉት በሱፍይ በኩል ያሉት እንኳን ለምን ኢማሙ ዘሀቢይ ማለት በጣም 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 ምሁር ነው። በጣም ሐፊዝ ሀታ ኢብኑ ሐጀር አልአስቀላን ባለፈትሁል ባሪው እንግዲህ እነማን የሚሞረከዙባቸው ሱፍይ ሁሉ የሚሞረከዝበት እንትን ዘምዘም እጠጣ ነበረ እንደማን እንደሆነ መሰለ እንደ ኢማሙ ዘሀቢይ አላህ እንደው አድርገኝ እያልኩ ዘምዘምን እጠጣ ነበረ ይላል። حتى تمنى أن يكون مثل الذهبي ማለት ነው። ኢማሙ ዘሀቢ ማለት ደግሞ የሸይኹል እስላም ኢብን ተይሚያ ተማሪ ናቸው። ትመለከታለህ። ሐፊዝ አልሐፊዝ አልሐፊዝ አውጥተዋል እኮ آية من آيات الله ያወዛውዛቸዋል። ለዚህ ነው አሁን ፈልገው እንደው ዘሀቢይ ምን ብሏል ስለ ሸይኹል እስላም እንደው ሙኻለፋ ያለበትን አምጡልን ይላሉ። ጡንቻውን ስለሚያውቁ ማለት ነው ኢማሙ ዘሀቢይን። በዛ ዘመን ላይ ያሉ እንትኖች ፈህማቸውም ይገርምሃል፣ ገለጻቸው ይገርምሃል። የሆነ እንትናቸውን ስታየው እንደው حديث صحيح الإسناد ولم يخرجاه وافقه الذهبي ذهبي موافقة አድርጎታል። ደግሞም صحيح ነው፣ ሐዲሱም የሚያልፍ ነው። በሌሎችም ሰነዶች ስትመለከት ማለት ነው። ይሄን ሐዲስ ነው ማን ያመጡት ማለት ነው። ፈውዛን ሐፊዘሁላህ ጫፉን ነው ቀንጨብ አድርገው ላይ ላይ ነግረውሃል። በዛ ወደዛ يشير ያለህም ለዚህ ነው። ወደዚች ሐዲስ ማመላከታቸው ነው አለ። ይሄው ሙሉውን ቀረሁ አሁን። ሁለተኛውም ይሄ وقال صلى الله عليه وسلم ከመስመር በላይ وقال صلى الله عليه وسلم عن قوم يأتون في آخر الزمان ብለው دعاة على أبواب جهنم የምትለዋም ከሐዲስ ላይ ቀንጨብ አድርገው ያመጡት ነው። هذا قطعة ይህም ቆራጭ ነው የተቆረጠ ነው። من حديث حذيفة بن اليمان ከሑዘይፈة ብን اليمان ከሱ ሐዲስ ላይ የተወሰደው حيث يقول እንዲህ ብሎ ተናግሮ ነበረ። كان الناس ሰዎች ነበሩ يسألون رسول الله صلى الله عليه وسلم መላእክተኛውን ይጠይቁ ነበር። عن الخير ስለ ኸይር ነብዩን ይጠይቋቸዋል። እንደው እንደዚህ ባደርግ ኸይር ነው ወይ? እንደዚህ ባደርግ አጅር አለው ወይ? እንደዚህ ባደርግ አጅር አለው ወይ? እንደው ምን ማድረግ ጥሩ ምርጥነት አለው እያለ ሁሉም ስለ ኸይር ይጠይቃቸዋል ነብዩን عليه الصلاة والسلام። وكنت أسأله عن الشر እኔ ደግሞ ስለ ሸር ጠይቃቸዋለሁ። ይሄን ባደርገው ሐራም ነው፣ ይሄን ባደርገው ቢድዓ ነው፣ ይሄን ባደርገው በላ ያመጣለሁ፣ ይሄን ባደርገው ኢቃብ ያመጣል፣ ይሄን ባደርገው አዛብ ያመጣል። እንደው እያንዳንዱ ማለት ነው ስለ ጥፋት ስለ መጥፎ ነገር እጠይቃቸው ነበር። ለምን مخافة أن يدركني እንዳያገኘኝ ብዬ። ስለ መልካሙ ጥያቄ በሌሎች ተበቅቻለሁኝ ነው እኮ አይደል? ሌሎች እየጠየቁ ነው። ከዛ እየያዘ የሚሰራውን ይሰራል። አሁን ደግሞ ስለ መጥፎ ነገር ጠይቃቸው ነበር። ለምን مخافة أن يدركني እንዳያገኝ ብዬ ሰግቼ። ለዚህ ነው عرفت الشر لا للشر ولكن لتوقيه ومن لم يعرف الشر من الخير يقع فيه ያለው ገጣሚው ማለት ነው። መልካምን መጥፎ ነገር አወቅኩት እኔ መጥፎነቱን ፈልጌው አይደለም ልጠቀምበት አይደለም፣ ነገር ግን እንዲርቀው ነው። ምክንያቱም መልካምን ነገር ከመጥፎ ነገር ለይቶ ያላወቀ ሰው ይወድቅበታልና። ስለዚህ አሁን ስለ ሶላት ስንማር شروط الصلاة فروض الصلاة እንደምንል ሁሉ ምን እንማራ مبطلات الصلاة ትማራለህ በጎን እንድትጠነቀቅ ማለት ነው። አቂዳም ላይ ነፊና ኢስባትን ነው የምትማረው። አቂዳም ላይ እንደዚሁ أركان كلمة لا إله إلا الله ركنان ብለህ እንደምትማር ሁሉ وما مبطلاتها ትማራለህ። شروط لا إله إلا الله እንደምትማር ሁሉ مبطلات لا إله إلا الله ትማራለህ። ከኢስላም የሚያስወጡ نواقض الإسلام ብሎ እኮ አንድ ሪሳላ እኮ አለ አይደል? نواقض الإسلام ብለህ ትማራለህ። ነዋቂድ ምንድን ነው? አፍራሽ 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 ነው። አፍራሽ ለምን ትማረዋለህ? ምን ይሰራል? አቦ ደግ ደጉን አትማርም እንዳይባልም እኔ ይሄ ራሱ ደግን ያሳጣል። ምን ነዋቂድ አፍራሽ ማለት ነው። ስለዚህ በዚህ በኩል ነው የምንማረው። ለዚህም አሁን እንትናም የጠየቀልን ጥያቄ ይሄንን ነው።
እና እንዳልወድቅበትና እንዳልዘፈቅበት ፈርቼ ነው አለ። فقلت يا رسول الله ከዕለታት አንድ ቀን መላእክተኛው ነው የአላህ መላእክተኛው አልኳቸው አለ። إنا كنا في جاهلية وشر እንደሚታወቀው እኛ በመሀይምነት ጽልመት ውስጥና وشر በሸር ውስጥ በመጥፎ ነገር ውስጥ ነበርን። እርኩስና እርጉም በሆነ ነገር ውስጥ ነበር የነበር ነው። እና فجاءنا الله አላህ አመጣልን بهذا الخير ይህንን እስላምን ኸይርን አመጣልን። فهل بعد هذا الخير من شر እንደው ለመሆኑ ከዚህ ኸይር በኋላ ከዚህ ከኢስላም በኋላ እንደው ሸር ይመጣል ብዬ ጠየቅኳቸዋል። ሰግቶ ነው ወደፊት ባለው ነገር እንጂ አለበለዚያ الصحابة كانوا مجتمعين أو مجمعين على الحق አንድ ላይ ተሰባስበው ነበር። አንድ ላይ ይፋቀሩ ነበር፣ ይዋደዱ ነበር፣ አንድ ላይ ነበሩ። እና እንደው ከዚህ ኸይር በኋላ እንደው ሸር ይመጣ ይሆን አላቸው። ሰግቶ ማለት ነው። قال نعم አዎ ሸርማ መምጣቱ አይቀሬ ነው አሉ ነብዩ عليه الصلاة والسلام። قلت وهل بعد ذلك الشر من خير እና ከዛኛው ደግሞ ከሚመጣው ሸር ቀጥሎ ሌላሳ ኸይር አለ አልኳቸው አለ። قال نعم አዎ ይመጣል። وفيه دخن ባይሆን ቅይጥ ነው አሉ። ባይሆን ቅልቅል ያለ ነው አሉ። ተዋዥሮ ነው የሚመጣው። وما دخنه እንግዲህ ከኸይሩ ቀጥሎ ምን ይመጣል አሉ ነብዩ عليه الصلاة والسلام? ሸር ይመጣል። አደገኛ ነገር ይፈጠራል መካከል ላይ ማለት ነው። ስንት ነገር ተፈጥሯል። ሙርጂአው፣ ሙዕተዚላው፣ ጀህምያው ስንቱ ዓሊም መድረሻ አሳጥተውታል። እንዳለ ዓለምን እንተ የሙስሊሙን ኡማ ያስተዳደሩበት ምን የሆኑበት ጊዜ አለ። ጀህምያ ሙዕተዚላዎች ምን ሆነዋል? አሚር ሆነው ላይ እስከ መውጣት ቀራሚጧ ግብፅን ሲያስተዳድር፣ እነ ሞሮኮን ሲገዛ፣ መካከለኛው ምስራቅን ሲያስተዳድር፣ ቀራሚጧ ማለት أكفر من اليهود والنصارى የተባሉት ናቸው። እነዚህ ሁሉ አሳልፏል ኢስላም። መካከለኛው ምስራቅ ቀራሚጧ የሚባሉት እኮ أكفر من اليهود والنصارى من اليهود والنصارى ባጢንያ የሚሏቸው ፋጢሚያ የሚሏቸው እነዚህ ሁሉ እስማኤልያ ከ200 ከ300 ዓመት በላይ ያስተዳደሩበት ሁኔታ ነው ያለው ስትመለከት ታሪክን ስታይ ማለት ነው። እንግዲህ እነዚህ ሁሉ ያው ተፈጥሮ ነበር ኡማው መካከል። ሱፍይ እኮ የእነሱ ርዝራዥ እኮ ናቸው። እነሱ ርዝራዥ ነው። እነሱ ሲጠፉ እነዚህ ቀሩ። እነሱ ላይ ጥለውባቸው እነዛ ሄዱ መንግስትን ሲለቁ ማለት ነው። እና ከዛ ሸር በኋላስ ኸይር አለ? አዎ አለ። ነገር ግን وفيه دخن ቅልቅልነት አለበት፣ ቅይጥነት አለበት። قلت وما دخنه قال አሉ መላእክተኛው። ደኸኑ ምንድን ነው? ምኑ ማለት ነው? ቅልቅሉ ከዚህ ኸይር ጋር ይህ መጥፎ ነገር አንድ ላይ ተቀይጦ የሚመጣው ቅልቅሉ ምንድን ነው ስላቸው፣ ይኸው ቅልቅሉን ነው የጠየቀው። የሚገርመው ይገርማሉ ሲጠይቁ፣ አሁን እየጠየቀ ያለው እሱ ምንድን ነው? መጥፎ መጥፎዋን ነው አይደል? ቅልቅሉ ውስጥ ሳይቀር ራሱ ምኗን ነው የጠየቀው? የቀየጠ መቀየጫዋን። እና ምን አለ? ምን አሉ ነብዩ عليه الصلاة والسلام? قال قوم ሰዎች ይመጣሉ አሉ يهدون بغير هدي ከኔ መመሪያ ውጭ ባለ መመሪያ የሚመሩ የሚመሩ ይመጣሉ አሉ። تعرف منهم وتنكر ከነሱ የምታውቀውም ከሸሪዓ ጋር የሚገጥም ነገር ታገኝባቸዋለህ። وتنكر የምትጠላው የምትቃወመውም ሸሪዓ የማያውቀውም ነገር ታገኝባቸዋለህ። ሁለቱም ነው ይዞ የሚሄዱት። ምንና ምን ማለት ነው? ሱናውን ቢድዓውን ሽርኩን ተውሂዱን አንድ ላይ አቅፈው ነው የሚሄዱት። አንድ ላይ እንደዚህ አይነት قوم ሰዎች يهدون بغير هدي ከኔ መመሪያ ውጭ ባለ መመሪያ የሚመሩ تعرف منهم ከነሱ የምታውቀው ከሸሪዓ ጋር የሚገጥም አለ፣ ይቺ ኸይር ናት። وتنكر የምትቃወመውም አለ፣ ይቺ ሸር ናት። ደኸኗ ይቺ ናት። وتنكر የምትቃወመውም አለ። ይሄ በዛ አይነት መልክ የሚመሩ ሰዎች ይመጣሉ። قلت አልኳቸው فهل بعد هذا الخير من شر ከዚህ ኸይርሳ በኋላ ቁልጭ ያለ ሸር እንደው አደገኛ ይመጣል? قال نعم አዎ አሉ ነብዩ عليه الصلاة والسلام። እንግዲህ ተመልከተ፣ እነዛንኞቹ ሻል ያሉ ሆነው ማለት ነው። እነየቶቹ የሚቀላቀሉት መካከል ላይ ራሱ ሸር እኮ አይጠፋም፣ አደጋ አይጠፋም፣ መጥፎ ነገር አይጠፋም። ነገር ግን የተወሰነ መልካም ነገር አለ እና ከዚህኛው ከኸይር በኋላ ያው የተቀየጠው من شر ሸር አለ። قال نعم እንደታ دعاة ዳዒዎች ይመጣሉ። إلى أبواب جهنم ወደ ጀሃነም በር የሚጣሩ ሰዎች ይመጣሉ። من أجابهم إليها ወደ እሷ እሺ ያላቸውን قذفوه فيها ወደ ጀሃነም ይወረውሩታል አሉ እሺ ያላቸውን። قلت يا رسول الله የአላህ መላእክተኛ ሆይ صفهم لنا እስኪ ግለጻቸው፣ ባህሪያቸውን ንገረን እስኪ እንደዚህ አይነት ናቸው ተባለ። እስኪ ንገረን ምን አይነት ናቸው? قال አሉ هم من جلدتنا ይገርመሃል የሩቅ ሰዎች አይደሉም፣ ከኛው ቆዳ ናቸው፣ የኛው ናቸው። ويتكلمون بألسنتنا በእኛው አንደበት ይናገራሉ። قال الله تعالى قال النبي صلى الله عليه وسلم الإسلام يأمر كذا እያሉ ነው የሚመጡት በእኛው አንደበት። እነዚህ ናቸው እንግዲህ ጉዳታቸውን ምን ያክል እንደሚከፋ አስብ። ፈረንጅ ሲያጠምህ እኮ በአንተ አንደበት፣ በኢስላም አንደበት እኮ እየገለጸ እኮ አይደለም፣ በራሱ በ secularism ይመጣልሃል፣ በሶሻሊዝም ይመጣልሃል፣ በ عولمة በ globalization ይመጣልሃል። በራሱ ቋንቋ ነው የሚናገረው። በኢስላም ቋንቋ የሚናገሩት እነማን ናቸው? ጣኢፎች፣ ፊራቆች እነዚህ ናቸው። ስለዚህ نعم دعاة እላይኛው ባለ ደኸኖችን ምንድን ነበር ያለው? تعرف منهم وتنكر ነበር አይደል? ያንኛው አቀላቅለው ነበር። እነዚህ እንደው ንጹህ ወደ ተንኮል ወደ አደጋ ነው የሚጠሩት። قال نعم دعاة إلى أبواب جهنم ወደ ጀሃነም በር የሚጣሩት ዳዒዎች ይመጣሉ። من أجابهم إليها እሺ ያላቸውና ጥሪያቸውን የተቀበለ قذفوه فيها በዛች ጀሃነም ውስጥ ይወረውሩታል፣ ይጥሉታል። قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው፣ صفهم لنا እስኪ ለእኛ ግለጹልን አልኳቸው። قال አሉን ነቢዩ عليه الصلاة والسلام هم من جلدتنا ከኛው ጎሳ የሆኑ ናቸው፣ የኛው ከሙስሊሞች ውስጥ እንደዚሁ ويتكلمون بألسنتنا በእኛው አንደበት የሚናገሩ ናቸው። قلت እና ነቢዩ عليه الصلاة والسلام አልኳቸው አለ፣ በእኛው አንደበት የሚናገሩ ናቸው፣ በእኛው ቋንቋ አረብያውንም ቋንቋ ይናገሩታል፣ ከአረብም ናቸው ወይም ከሙስሊሞች ናቸው። من جلدتنا ከኛው ጎሳ ከሙስሊሞች ናቸው። يتكلمون بألسنتنا በእኛው አንደበት የሚናገሩ ናቸው። ያሳስታሉ ማለት ነው። በጣም ብዙ ህዝብም የሚገሉት ለዚህ ነው። قلت አልኳቸው فما تأمرني إن أدركني ذلك ይህ ጊዜ ቢያጋጥመኝ ምን ታዙኛለሁ የአላህ መልእክተኛ አልኳቸው አለ። قال አሉ መልእክተኛው تلزم جماعة المسلمين የሙስሊሞችን ጀማዓ ያዝ፣ وإمامهم ኢማማቸውንም ያዝ። የሙስሊሞችን ጀማዓ አንድ ጣኢፋ አለች፣ ምንም የማትቀላቅል የማትቀይጥ ጥቅስም ብቻ የምትከተል። ይሄ ነው መልእክቱ ውስጥ ላይ ተግባባን አይደል? እሷን ያችን ጀማዓ ያዝ፣ وإمامهم የእነሱን ኢማም ጀማዓዎችና ያንን ኢማም ሙጭጭ አድርገህ ያዝ። قلت فإن لم يكن لهم جماعة ولا إمام ጀማዓና ኢማም እሳ ባይኖራቸው፣ ያአላህ እንደው የሚገርም አድርጎ ጠይቆልናል እስከ መጨረሻው ማለት ነው። ጀማዓና ኢማም ባይኖራቸውሳ? قال فاعتزل تلك الفرق كلها ይህችን ቡድን ሙሉ በሙሉ ራቅ፣ ለብቻ ለብቻ። ولو أن تعض እንደው መንከስ እንኳ ካለብህ እንደው በመንከስ እንኳ بأصل شجرة የዛፍ ስር፣ ይህን እንግዲህ በቃ ከሰው ተለይቶ ብቻውን እንደው የምትቀምሰው አተህ እንኳ እንደው ቢሆን የዛፍ ስር ነክሰህ ለብቻህ ማለት ነው። ጠንክር حتى يدركك الموت ሞት እስከሚያገኝህ وأنت على ذلك አንተ በዛ ላይ ሆነ ولو أن تعض أصل شجرة የዛፍ ስር እንኳ ቢሆን ነክሰህ እንደው መቆየት አለብህ እንጂ እነሱን ጋር እንዳትቀላቀል፣ እነዚህ ፊረቆች ጋር ተነጠላሉ። ነቢዩ عليه الصلاة والسلام أخرجه البخاري واللفظ له وأخرجه مسلم والحاكم وغيرهم ይህ ሁሉ ዘግቦታል። እና ነቢዩ عليه الصلاة والسلام ولو أن تعض أصل شجرة የዛፍ ስር እንኳ መንከስ ቢኖርብህ ሂደህ እሱን ነክሰህ የምትበላው ብታጣ እሱን እየጋጥክም ትኖራለህ። ወይም ደግሞ ሙጭጭ አድርገህ እንደው ለብቻ ተለይ ከሰፈር ርቀህ መሄድ እነሱ ካሉበት ቦታ ማለት ነው። ጥንክር ማለት ከነሱ መራቅ አለብህ እያሉት ነው። اعتزال እንዲያደርግ አዘዙት ነብዩ عليه الصلاة والسلام። አሁን ኑ ወደኛ ጋር تفرق አትፍጠሩ ይላሉ አይደል? እንደው አንዱ ብቻህን እንኳ ቢሆን ولو أن تعض أصل شجرة እዚህ ነው አሸይኽ መሐመድ አሊ አደም አሁን ሰሞኑ የለቀቁት እንትን አለ፣ ድምፅ አለ፣ انتخابات ን ምርጫን በተመለከተ ሲናገሩ ማለት ነው። በአሁን ሰዓት እንደዚህ ምርጫ አይቻልም፣ مخالفة ነው፣ ሽርክ ነው፣ ከሽርክ ጋር የሚገናኝ ነገር ነው። እንዳቀሰቅሱም እንዳትቀላቀሉም እንዳትቀየጡም በዚህ ላይ አላህን ፍሩ። ይከራከራቸዋል የሆነ ሰው በኢኽዋን ሳይሆን አይቀርም። ይከራከራቸዋል፣ ይመልሳሉ። አይቻልም አይቻልም አልኩህ እኮ ይላሉ። አይቻልም በቃ አስፈልግም እንደዚህ እና ምን መደረግ አለበት? እነሱ ሊቆጣጠሩን እኮ ነው። እነሱ ሊቆጣጠሩ ተመርጠህም ብትገባ የሚቆጣጠሩሃል ይሉታል። እዛው ላይ ድምፁን ብትሰሙት ደስ ይለኛል። ሰሙት። ተመርጦ ቢገባም አልማንያ ነው። ከሌ ሚኒስተር እንትና ይሁን አጥንተው ነው የሚያስቀምጡት። አንተ ተሻምቶ ገብቷል በቃ ስልጣን ላይ ይውጣ አይባልም። አልማንያዎቹ ስለሚታወቁ ከውጭም ጀምረው ስለሚያውቋቸው እንትን መከላከያ ሚኒስትሩ፣ ማስታወቂያ ሚኒስትሩ፣ ምን ሚኒስትሩ ተቀርጾ አልቋል። አልማንያን የተቀበለ መሆን አለበት። ይሄ እላይ ድረስ የሄደ ነው። አንተ ፓርላማው ሂደህ ትዘፈዘፋለህ፣ አዳምጠህ ትወጣለህ፣ ወደ ቤት ትሄዳለህ። ወይ ደግሞ የሆነች የጸጥታ አስከባሪ ምን ይሉሃል? ቀላሏ ማለት ነው መንደር ላይ እንደዛ አድርጎ እንደዛ እኮ ነው የሚጫወቱባቸው።
አሁን አቡበክርን አታይም እንዴ? ዝም እኮ ነው ያደረጉት። ምን ሰጡት? የሆነች ስልጣን። አንዱን አምባሳደር እናድርግ ወደ ጀርመን ብለው ነበር፣ እምቢ ብያለሁ ይላል አህመዲን ጀበል። ሌሎቹን የሆነች ስልጣን ሸጎጥ ሸጎጥ አደረጉባቸው። ዝም። ለምን? አንዱ የብልጽግና አባል ሆናል። በቃ ለእንትኑ ነው መስራት ያለበት። ስልጣን ሰጥቶ ትቃወማለህ። እንደዛ ሆነ እዛ ውስጥ ሆኖ መቃወም እኮ የለም። የሰራቸው ስራ ስራ እንዳይመስልህ። ሽባ እኮ ነው ያደረጓቸው። ሽባ። አሁን የሆነ ነገር ተፈጠረ፣ እንደዚህ እናደርጋለን፣ እንደ ድሮው እንወጣለን፣ እንዘረግፈዋለን፣ ህዝብን አደባባይ ይዘው ወጥተን እንደዚህ እናደርጋለን፣ ይሄ መንግስት በጣም እየበደለን ነው። እንደዚህ አይነት ጩኸት ውስጥ አይገቡም። የለም ኢማሙ ተገደሉ ለምን ተገደሉ ብለው አይጮህልህም። አሁን ህፃን ልጅ ተገደለ ለምን ተገደለ ብለው እንደ ድሮ አይጮሁም። ስልጣን ከማግኘታቸው በፊት ግን የሆነች አጋጣሚ ባገኙ ቁጥር ለኢስላም ጥቅም ባይሆንም ምን ያደርጉ ነበር? ጩኸት ጩኸት ጩኸት። ዛሬ ኡስታዝ እንደዚህ ብለው ይባል ነበረ። የለም አሁን ጸጥ። ይህን ነው። አሁንም ምን ያደርጓቸዋል? ስልጣን የሆነች ረከስ ያለ ስልጣን ይሰጡና ዋና ዋና ቦታ ላይ ሌላ። ስለዚህ ተመርጣችሁ ብትገቡም ተመርጦ ቢገባም አንድ አካል መቼም ሃይመና አይኖረውም። የነሱ ሃይመናነት ነው ያለ። ይሄ ደግሞ እውነታ ነው። ስለዚህ ገብተን እንስራ የሚባል ነገር የለም ይሉና ይነግሩታል። ይጨቃጨቃል። ቅራት ላይ ጀማዓ አለ፣ ያስታውቃል። ድምጻቸውን ስትሰማ ማለት ነው። ከድምጻቸው የምትረዳዋለህ። እና ይችን ሰማሁላቸው ደስ ይላል። እና ይችን ሐዲስ ያመጣታል። فاعتزل تلك الفرق كلها ተነጥለህ ኑር፣ ቤት ግባ ነው የሚሉት። የለም ገብቼ እሰራለሁ እንደዚህ ካልተንቀሳቀስን በስተቀር እንጂ ለሙስሊሙ መብት እንደዛ ብሎ ነገር የለም። ولو أن تعض أصل شجرة ያመጣሉ። የእንጨት ስር እንኳን ነክሰህ መኖር እንደው ካለብህ እሱን ነክሰህ መኖር አለብህ እንጂ አልማንያ ውስጥ ገብተህ እና ዒልማንያዎች ጋር ገብተህ secularism ርዕዮተ ዓለም እንትን የሚሉት ኩፍርያቶች ጋር መኖር የለም የለም፣ አይሰራም። حتى يدركك الموت وأنت على ذلك ብለዋታል ሑዘይፋን። ይህንን ይዘን የምንሄደው ነው የሚሉት። ተግባባን አይደል? አሁን እንዳለ ለድርድር የሚቀርቡትን ምን ብለው ነው? ምን ብለው ነው? ምን ብለው ነው? የሙስሊሙን ኡማ መብት ለማስከበር እኮ ብለው ነው የሚወጡለት። እኛ ካልተመረጠን አሁን ምርጫ ሲጀመር ታያለህ፣ እንደው ቀውጢ ነው የሚሆነው። ጧኢፋ ሁሉ እንደው አሰፍስፋ ትመጣልሃለች። ኢኽዋንም ራሱ ምርጫ እሷ ከተመረጠች እሰየው፣ ካልተመረጠች ትቀሰቅሳለች። ከዚህኛው ጀማዓ ይልቅ ይሄኛው ጀማዓ ይሻለናል ትላለች። ህወሓት እንዳትመጣ ወንድሞች፣ አሁን የመስጂድ ኢማሞች ራሱ ይኸጥቡልሃል። ምን አኸፍ ዶረሬን የሚባል ያመጣልሃል። ምን ስንት ነገር አለ። ስለዚህ ብልጽግና ይሻለናል። ለብልጽግና ወላሂ አዑዙ ቢላህ ብልግና ይሉታል አንዳንዶች። 109ኛው አንቀጽ 109ኛው ጥያቄ ጨረስኩ እኮ። 108ኛው አያልቅም እንዴ? እሺ 108ኛው ጥያቄ هل من كلمة أبوية لأبنائكم الشباب አሏቸው። هل من كلمة أبوية ለመሆኑ አባታዊ ምክር አለዎትን? لأبنائكم الشباب ለወጣት ልጆቹ የምትመክሯቸው አለን? الذين اغتروا بهذه الجماعات በእነዚህ ጀማዓዎች የተሸወዱ ልጆችን ወጣቶ ታዳጊ ወጣቶችን ልጆችሁን ትመክራለሁን አሏቸው። የምትሉናለን? ولمن انضم إليها ወደዚችስ ጀማዓ ለተቀላቀለ ምን ትላለሁ? ودعا بدعوتها በእሷም ዳዕዋ የሚያደርግ የሚያስተጋባ ይህንንስ ምን ትላለሁ ብለው ጠየቋቸው። ማንን? ፈውዛን አባት ናቸው። ትልልቅ ሰዎች መሻይኾች አባት ናቸው። ለልጆቹ ይባላል። ይህ አለ كما قال أبونا ابن باز እያሉ ይላሉ። ታላቁ ሸኽ አባታችን እብኑ ባዝ እንዳሉት ትላለህ። አቡና ይሏቸው እና አባት ናቸው ለልጆች ለሁሉም ማለት ነው። ለጥቁሩም ለነጩም፣ ለፈረንጁም፣ ለአረቡም፣ ለአጀሙም። هل من كلمة أبوية لأبنائكم الشباب ለነዚህ ለወጣት ልጆቹ እንደው አባታዊ ምክር የምትሉት አለ ሆነ? الذين اغتروا بهذه الجماعات በዚች ጀማዓ ለተሸወዱት፣ ولمن انضم إليها ወደዚችም ጀማዓ ለተደመረ ለተቀላቀለ፣ ودعا بدعوتها በእሷም ዳዕዋ የሚያደርግ የሚያስተጋባ የእሷ ዳዒ የእሷም በምታስተምረው መልኩ ዳዕዋ የሚያደርግ ስንት ታዳጊ ወጣት ይኖራል ማለት ነው። እና ለነዚህ የምትሉት አለ ሆነ? ይህንን ጠየቋቸው። ጀዋብ ندعو جميع شباب المسلمين ሁሉንም የሙስሊም ወጣትን ሁሉ ጥሪ እናደርጋለን። وخصوصا في هذه البلاد በተለይ ለየት ባለ መልኩ ደግሞ specially እዚች ሀገር ላይ ላሉ ታዳጊ ወጣቶች أن يرجعوا عن الخطأ ከስህተት ይመለሱ። አብዛኛው ስህተት ውስጥ ከተዋቸዋል። ብዙ ጂሃድ በሚባልበት ሰዓት እኮ 10,000 ሙጃሂድ ብለው ካሰለፉ 7,000 ምኑ የሰዑዳዊ ነው የሚሆነው አብዛኛው። ሌሎቹ ከሌላ ሀገር የተውጣጡ ይሆናሉ። የሰዑዲ ነው የሚተማው በጣም በጣም።
ያሉትም ደግሞ የምታውቃቸው ዋና ዋናዎቹ ምላስ ምላሳሞች የምትላቸው ሂዝብዮችም እዛ ነው ያሉት። እነ ሰልማን አልዓውዳ፣ እነ ሙሐመድ አልዓሪፊ፣ እነ ካሊድ አልራሽዲ፣ እነ ማን አልዓዋዲ የሚባሉ እነዚህ ሁሉ አሉ። ሁሉ እንዳለ ማለት ነው። እና አይዶል ቀረኒ ስንት አለ። አይዶል ቀረኒ በጣም ብዙዎች ናቸው አሉ። ተንቀሳቃሽ የኢኽዋን አንጃዎች ማለት ነው። ወይንም ደግሞ ወደ ኢባድያ ወደ ተክፊር የሚጠሩ ብዙ ናቸው። በጣም ብዙ አሉ። እንግዲህ መሐመድ ሱሩር ዘይኑል አቢዲን እሱ ብቻ ራሱ የሚያሳድረው አነጋገሩን ብሰማ لا إله إلا الله በጣም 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 ነው የሚቀሰቅሰው። እንዴት አድርጎ እንደሚሳደብ ማለት ነው። ምንድን ነው ያላቸው? ምን አቢዱ አቢ አቢዱ አቢዱ አቢዲ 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 ወሰይዲህም ቡሽ ነው የሚለው መሰለኝ። አዎ የባሪያ ባሪያ ባሪያ ዑለማዎችን እነዚህ የባሪያ ባሪያ የታዛዥ ታዛዥ ታዛዥ ናቸው። አለቃቸው ከላይ ጆርጅ ደብሊው ቡሽ ነው ዋናቸው ማለት ነው። የድሮ ባርነት እኮ ቀላል ነበረች አለ። ለምን እንትና እንትና ባሪያ ነው ይባላል። ያሁን እኮ معقد ነው አለ። በእጅ አዙር ነው የምትገዛው። አነጋገሩ ለሌላ እኮ ብታውለው እንዴት እንደሚያምር ለዑለማዎቹ ግን አያምርም፣ አያምርም፣ ለዑለማዎቹ አያምርም። ያ አላህ እንደዛ ብሎ ነው የሰደባቸው። እንትና ራሱ አብዱራህማን አብዱል ኻሊቅ እሱ የተናገረው ንግግር እንትናን አሁን መክተበተ ሙተነቅላ ነው የሚለው አይደል? ተንቀሳቃሽ library ነው። ነገር ግን ይሄ ጭንቅላት መጣራት አለበት ይላል ሐዲሱ። ዝም ብሎ አግበስብሶ ነው የነዳው። ምርትና ገለባው አንድ ላይ ነው፣ ተዘርቶ አልተለየም ይላል። የዱሮውን ዘመን ኑሩ እያለን ነው። የነማንን? የታቢዮችን ዘመን በ21ኛው ክፍለ ዘመን ኑሩ ይለናል። የማይሄድ ነገር ነው ይሄ ይላል። የሐዲስና በጠረባ ይመታቸዋል ዑለማዎችም ማለት ነው። ይህንን የሚሰማ እንትን ወጣት እንግዲህ እውነት ይመስለዋል። እነዚህ ዒልም አላቸው፣ ነገር ግን መንግስት እያሽከረከራቸው ነው ይላሉ። ይሄ ነው ብዙ ጊዜ የሚያመጡት ማለት ነው። እና ከኸጣ እንዲመለሱ ይህን ምክሬን እሰጣለሁ ይላል። وأن ينضموا إلى جماعة أهل السنة والجماعة ወደ አህሉ ሱነቲ ወልጀማዓ ጀማዓ እንዲቀላቀሉ ጥሪ ያደርግላቸዋለሁ። والفرقة الناجية ነፃ ወደምትወጣዋ ቡድን ወደ እሷ المتمثلة في زماننا በዚህ በኛ ዘመን የምትገለጸዋ هذا በዚህ በኛ ዘመን ማለት ነው። ولله الحمد ምን ተብላ ማለት ነው? ሰለፊያ በመባል المتمثلة የምትገለጽ የሆነችዋን ጀማዓ في زماننا በእኛ ዘመን هذا በዚህ በእኛ ዘመን በሰለፊያ በአህሉ ሱነት ወልጀማዓ የምትገለጸዋን ይችን ቡድን ሊከተሉ እሷ ጋር ሊቀላቀሉ ምክሬን እሰጣለሁ። ولله الحمد ለአላህ Subhanahu Wa Ta'ala ምስጋና ይገባውና فيما عليه أهل هذه البلاد المتمثلة في زماننا هذا በዚህ በእኛ ዘመን የምትገለጸዋ ጀማዓ በማን فيما عليه أهل هذه البلاد የዚች ሀገር ነዋሪዎች ባሉበት ሁኔታ የምትገለጸዋን ጀማዓ ገብቷችኋል። ያችን ጀማዓ ሊከተሉ ጥሩ ነው። ወደዛ ነው ጥሪ ማድረገው። የቷን ጀማዓ? አህሉ ሱነት ወልጀማዓ ማለት ነው። ያቺ አህሉ ሱነት ወልጀማዓ المتمثلة የምትገለጽ የሆነ في زماننا هذا በዚህ በእኛ ዘመን የምትገለጽ የሆነች ولله الحمد በማን የምትገለጽ فيما عليه ይሄ ነው። فيما عليه أهل هذه البلاد የዚች ሀገር ነዋሪዎች ባሉበት መልኩ የምትገለጽዋን ጀማዓ ሊቀላቀሉ። ይቺ ሀገር ናት የምትገልጻት ማን? ሳዑዲ በተውሂድ በሱና በዒባዳ በሁሉም ነገር ማለት ነው። ባለው ነገር የምትገልጻት ይቺ ሀገር ናት። በዚች ሀገር የዚች ሀገር ህዝብ ባለበት የምትገለጽ የሆነችዋን ጀማዓ ወደዛች ጀማዓ እንዲቀላቀሉ ጥሪዬን አቀርባለሁ ይላሉ። ይቺ ሀገር በጣም ትገለጽባታለች። ማን ማለት ነው? ሳዑዲ። ሽርክ የለም፣ ይከላከላሉ። በዚህ በኩል እንግዲህ አሁን ዱነውዩን እያመጡባቸው ነው። አስፈሪ አስፈሪ ነገር ነው ያለው። ብቻ ያስፈራል ሁኔታውን ስትመለከተው ማለት ነው። አመጣጣቸው እነዚህ ነው። አልማንያን እያመጡ እያጎረሷቸው፣ አንዳንድ እያስቀየሯቸው፣ ሴት ምንትን ሆና መምጣት አለ። አሁን እንደዚህ አይነት ህግ እያወጡ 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 ወደ መስመር እያስገቡባቸው ነው። በጣም ብዙ ነገር የሚያስፈራ ነገር አለው። ሽርክ ቢጠፋም ማለት ነው። የትኛው ሽርክ? የዶሪሁ ሽርክ ቢጠፋም የዚህኛውን ዶሪህ ሊያመጡባቸው እያሰፈሰፉ ነው። በጣም ያስፈራል። በጣም ያስፈራል ወደፊቱ ማለት ነው። ዶሪህ ቢጠፋም ደግሞ ምንም እንትን አይሆንም። ያንኛውን ካመጡ አልማንያን አምጥቶ ከተቀበለና ሀገሪቱ በሸሪዓ ሳይሆን በዚህ ትተዳደራለች ካለ ዶሪህን ጥርግ አድርጎ ቢያጠፋም ሌላ ዶሪህ አስገብቷል። ምንም ልዩነት የለም። ምንም ልዩነት የለም። ከቱርኩም ጋር ይለያይም እንደዛ ከሆነ ማለት ነው። ቱርክ የምድር ዶሪህም አለ አልማንያም ነው። ሁለቱ ዶሪሆች ነው እንትን የሚሉት ያሉባቸው ማለት ነው። እዚህኛው ደግሞ አሁን አልማንያዎች እየመጡበት ነው። በጣም አደጋ ነው፣ ያስፈራል። አላህ ይጠብቃት ነው። አላህ ይጠብቅልን።
እና نحذر ተከተለኝታች 194 294። نحذر من أنواع الارتباطات الفكرية المنحرفة። نحذر እናስጠነቅቃለን። من أنواع الارتباطات الفكرية المنحرفة ያፈነገጡ የሆኑ የአስተሳሰብ ትስስሮች ከነዛ እናስጠነቅቃለን። نحذر ወጣቶችን እናስጠነቅቃለን። من أنواع ከየአይነቱ ማለት ነው። من أنواع الارتباطات ከተለያዩ ግንኙነቶችና ትስስሮች፣ الفكرية የአስተሳሰብ ትስስሮች፣ المنحرفة ያፈነገጡ የሆኑ አስተሳሰብ ከነሱ ጋር ያለን ትስስር ወጣቶች ቆርጠው እንዲጥሉ እንትን እንላለን፣ እናስጠነቅቃለን እያሉ። ارتباطات ትስስር ማለት ነው። ትስስር ግንኙነት ማለት ነው። አባል መሆን፣ እነሱን ማዳመጥ፣ እነሱ ዳዕዋ መሄድ፣ የእነሱ አባል መሆን ማለት ነው። ارتباطات ማለት። الفكرية ማለት እሳ አስተሳሰብ፣ المنحرفة ያፈነገጠ ከነዚህ ቡድኖች ማገናኘት አሁን ارتباط ይባላል። ሰውየው ጀምዕይ ሆነ ወይ ኢኽዋን ሆነ ጀምዕዮች ጋር ኢኽዋኖች ጋር አብሮ ይንቀሳቀሳል፣ ከነሱ ጋር ይንቀሳቀሳል። نحذر من هذه الارتباطات الفكرية المنحرفة ትለዋለህ ማለት ነው። ከዚች ካፈነገጠች አስተሳሰብ እዚች አፈነገጠች አስተሳሰብ ጋር ያለህን ትስስር እንድታቋርጥ አስጠነቅቃለሁ ስትለው أحذرك ብለህ ትገልጸዋለህ ማለት ነው። نحذر እናስጠነቅቃለን። من أنواع ከተለያዩ አይነት الارتباطات ትስስሮች፣ ከተለያየ አይነት ትስስሮች፣ الفكرية የአስተሳሰብ፣ المنحرفة ያፈነገጡ አስተሳሰቦች ጋር ያለን ትስስር ግንኙነት በማቋረጥ ላይ እንቀሰቅሳለን፣ እናስጠነቅቃለን እያሉ ነው። والالتزام ሙጨጭ አድርጎ መያዝንም እናስጠነቅቃለን። بمبادئ በአጀማመርና በስልጠና ወይንም በአጀማመር በዋና በመቆሚያዋ ማለት ነው። جماعات በጀማዓዎች መባዲእና وأحزاب أجنبية አጅነብይ በሆኑ አሕዛቦች በእነሱ መባዲእ ላይ ያለን التزام እናስጠነቅቃለን። ارتباطات ን ትስስርን እንትን እንዳልን ሁሉ التزام ኡንም እንከለክላለን። التزام ማለት ምንድን ነው? መባዲአቸው ሙጭጭ አድርገህ መያዝ ነው። አሁንም من أصول عقيدة أهل السنة والجماعة መባዲኡን ትቀራለህ አይደል? مبادئ المفيدة ትቀራለህ። مبادئ أهل السنة والجماعة ስለሆነ ሙጭጭ አድርገህ ትይዘዋለህ። مبادئ الحزبية አለ፣ مبادئ إخوانية፣ مبادئ السرورية፣ مبادئ الجهمية፣ مبادئ አሕዛብ አለ። ፓርቲዎች ማለት ነው። የፖለቲካ ፓርቲም ቢሆን የእነሱን መባዲ ሙጭጭ አድርጎ መያዝን እናስጠነቅቃለን። ስማይ በትክክል። نحذر እናስጠነቅቃለን። من أنواع الارتباطات የተለያዩ ትስስሮችን የተለያዩ ግንኙነቶችን እናስጠነቅቃለን። الفكرية المنحرفة ያፈነገጠ የሆነ የአስተሳሰብ ارتباطات ከነዛ ጋር መገናኘት እናስጠነቅቃለን። ከነሱ ጋር ግንኙነት እንዳይኖራችሁ አንድ ያዝልኝ። والالتزام نحذر من أنواع الارتباطات ነው አይደል? ومن أنواع الالتزام ከ التزام ም ሙጭጭ አድርጎ መያዝንም እንከለክላለን። ምንን ሙጭጭ አድርጎ መያዝን? بمبادئ جماعات የጀማዓዎችን አስተምህሮት፣ የጀማዓዎችን መቋሚያ፣ የጀማዓዎችን መሰረቶቻቸውን እነሱንም መከተል እናስጠነቅቃለን። جماعات የተለያዩ ጀማዓዎች፣ وأحزاب أجنبية የአጅነብይ አሕዛቦችንም፣ ሕዝብ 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 እኩል ነው። አሕዛብ ፓርቲዎች ማለት ነው። ምን ይመጣልህ አሁን? ህዝብ ህዝብ ብዙ አይነት ህዝብ እኮ ነው ያለው። ህዝቡ ተንሚያ አለ፣ ብልጽግና የሚባለው ማለት ነው። አሁን የሀገራችን ህዝቡ ህወሀት ይኖራል። ህዝቡ ምን አለ ደግሞ ሰማያዊ ፓርቲ አይደል? እንደዛ አለ። ቅንጅት የሚባል አለ። አሕዛቦች ናቸው። أحزاب الأجنبية ይባላሉ። አረቡ ዓለምም ውስጥ አሉ እንደዚሁ አሕዛቦች ማለት ነው። حزب الوحدة ይልሃል፣ የአንድነት ፓርቲ ይልሃል። حزب الديمقراطية ይልሃል። حزب الإصلاح ይልሃል። ኡማውን ማስተካከል ነው። حزب التنمية ይልሃል። የብልጽግና የምትለው ማለት ነው። حزب التنمية ተግባባናል። حزب التجديد የሚባል አለ። የተሐዲሶው ምን ማለት ነው? የተሐዲሶው ፓርቲ ይሉሃል። ስም የሚያማምር ስም ያወጣሉ። حزب التجديد፣ حزب النهضة ይልሃል። حزب النهضة፣ حزب الإصلاح ይልሃል። በዛ አይነት ያመጣሉ። እነዚህን አሕዛቦችን የእነሱንም መባዲ ሙጭጭ አድርጎ መያዝን እናስጠነቅቃለን። የእነሱንም መባዲ። الأمة في هذه البلاد እዚች ሀገር ውስጥ ኡማ يجب أن تكون جماعة واحدة። الأمة في هذه البلاد، الأمة جماعة ኡማ ህዝብ في هذه البلاد እዚች ሀገር ላይ በተለይ ሰዑዲ ላይ يجب أن تكون جماعة واحدة አንድ ጀማዓ መሆን አለባት። متمسكة ሙጭጭ አድርጋ የያዘች بما عليه السلف الصالح ቀደምቶች በነበሩበት ላይ ጎዳና ላይ ያን ሙጭጭ አድርገው ሊይዙ የግድ ነው። تابعوهم እነሱንም ደግሞ እየተከተሏቸው ማለት ነው። بما عليه السلف الصالح እና ሰለፉ الصالح በነበሩበት ላይና وتابعوهم أي وتابعي أي وتابعو السلف الصالح ን የተከተሉትም ባሉበት ማለት ነው። ያን ሙጭጭ አድርገው ሊይዙ እመክራለሁ። وما كان عليه أئمة الإسلام እንደዚሁም ደግሞ أئمة الإسلام የነበሩበትን قديما وحديثا በጥንትም አሁንም ማለት ነው እነሱ ያሉበትን ጎዳና ሊከተሉ من لزوم الجماعة ጀማዓን ሙጭጭ አድርጎ መያዝን ይመስል ለምሳሌ وما كان عليه أئمة الإسلام የኢስላም መሪዎች የነበሩበትን قديما የድሮዎችም وحديثا አሁንም ያሉት ማለት ነው። من لزوم الجماعة ጀማዓን ሙጭጭ አድርጎ ከመያዝ አንጻር والمناصحة الصادقة ትክክለኛ ምክር እውነተኛ ምክር ከመምከር አንጻር وعدم اختلاق العيوب አይብን አለመፍጠር أو إشاعتها አይብን ደግሞ በአደባባይ አለመበተንን ይመስል ይህን ማን አካሄድ ነው? የቀደምቶች የታላላቆች የአኢማዎች አካሄድ ነው አይደል? በዚህም እነሱን መከተል አንድ መሆን ይህንን አደራ እላለሁኝ። አደራ እላለሁ አሉ። እቺ ነገር አደራ እላለሁ እያለ ነው። ያው እሱ ከዛንኛው ያወጣው ነው፣ ጨምቆ ያወጣው ነው። الأمة ኡማ في هذه البلاد እዚች ሀገር ላይ يجب أن تكون ልትሆን ይገባታል። جماعة واحدة አንድ ጀማዓ متمسكة ምን የሆነች ጀማዓ ማለት ነው። جماعة واحدة متمسكة ምን የሆነች ጀማዓ ሙጭጭ አድርጋ ያዘ ምንን بما عليه السلف الصالح ቀደምቶች ያሉበትን وتابعوهم የነሱም ተከታዮች ያሉበትን ሙጭጭ አድርጋ ልትይዝ እንዲሁም አሁንም ሙጭጭ አድርጋ ስትይዝ ማንን وما كان عليه أئمة الإسلام የእስላም መሪዎች የነበሩበትን قديما وحديثا በጥንትም በአሁንም ጊዜ ያሉበትን ማለት ነው። እነሱ ያሉበትን መንሃጅ ሙጭጭ አድርገው ሊይዙ ይችን ኡማ በተለይ የኛን ሀገር ኡማ አደራ እላለሁኝ። እነዛ አኢማዎች أئمة الإسلام قديما وحديثا ምን ላይ ነበሩ? من لزوم الجماعة ጀማዓ ሙጭጭ አድርገው በመያዝ አሳይተውናል። እነሱ አህሉ ሱናን ሙጭጭ አድርጎ በመያዝ ሌላስ والمناصحة الصادقة እውነተኛና ትክክለኛ የሆነን ምክርና ለሰዎች መልካም አስተሳሰብን አሳይተውናል። ያንን ሙጭጭ አድርጎ መያዝ እነሱ ሙጭጭ አድርገው የያዙትን ሙጭጭ አድርጎ መያዝ እንዲሁም ደግሞ وعدم اختلاق العيوب አይብን አለመፍጠር እንከንን አለመፍጠር በእነማን ላይ ማለት ነው? በአይማዎች ላይ በኢማሞቻቸው ላይ እየፈጠሩ አይደል እንደ አደባባይ እየወጡ የሚታገሉት ትግል የሚቀሰቀሰው ረብሻ፣ ፈውዳ፣ ብጥብጥ፣ ትርምስ ያን አለማድረግ وعدم اختلاق العيوب አይብን አለመፍጠር መፈብረክ ማለት እኮ ነው። اختلق ማለት እኮ ፈጠረ ማለት ነው። የፈጠራ ወሬ ማለት ነው። ውሸቱን وعدم اختلاق العيوب አይብንም ፈጥሮ ወደ ሌላ አለመውሰድ أو إشاعتها ወይ አይብን ደግሞ አለማሰራጨት በኡማው መካከል እና ምን ማድረግ ራሳቸውን መምከር المناصحة الصادقة ያለ ለ ولاة الأمور ማለት ነው። ጥሩ ምክር መስጠት፣ ጥሩ ምክር መስጠት። ተጋውተናል አይደል? ይሄ ግልጽ ነው። እየገባችሁ ነው። ጁምላው ተሰስር ካለ የገባችሁ እና የመሰላችሁ በተናጠል አረብ እያተያዘ በደንብ ነው። ጁምላውን አብራችሁ ነው መያዝ ያለባችሁ። ይሄ ጠረፉን የተሰጠ ቅርንጫፍ ነው። من بيان هيئة كبار العلماء هيئة كبار العلماء ከሰጡት ነው። في دورة المجلس 39 በ39ኛው የስብሰባ ተራ ቁጥር ማለት ነው። بالطائف ጣይፍ ላይ في شهر ربيع الأول من عام 13 و400 وألف للهجرة በ1413 የተሰጠ ነው ይሄ። ስለዚህ በዚህ አይነት መልክ ነው። ይቺ ኡማ በተለይ አንድ መሆን አለባት፣ መተሳሰር አለባት፣ መያያዝ አለባት። ሰለፎቿ በነበሩበት ላይ መሄድ አለባት። የሰለፎችም ተከታዮች በነበሩበት ላይ መሄድ አለባት አለህና ምን አለ ቀጥሎ? እናም ደግሞ وما كان عليه أئمة الإسلام በነበሩበትም قديما وحديثا ምንድነው እነሱ የነበሩበት? من لزوم الجماعة ጀማዓዎችን ሙጭጭ አድርጎ መያዝ والمناصحة الصادقة ምንድነው مناصحة الصادقة? ትክክለኛ ምክር፣ ትክክለኛ ምክር። ይህን ሙጭጭ አድርገው ይዘዋል። ያንን መያዝ ምን ትክክለኛ ምክር ማለት ምንድን ነው? ለውላተል እሙሮች ሸሪዓ በሚፈቅደው መልኩ ምክር وعدم اختلاق العيوب አይብን አለመፍጠር አለመፈብረክ። እንደዚህ አድርገው እንደዚህ አድርገው እነሱ እኮ እንትና ጋር ተፈራርመው ይችኑማ ወዴት እየወሰዷት ነው እያለ ያወራል። በኹጥባም ላይ በምንም ላይ ማለት ነው። ይህን አለማድረግና أو إشاعتها ምንድነው إشاعة? ማሰራጨት፣ አለማሰራጨት ብላችሁ ያዙ። ጀማዓዎችን ሙጭጭ አድርጎ በመያዝ እና ጥሩ ምክር በመስጠት ላይ ሙጭጭ ያደረጉትን ሙጭጭ አድርጎ መያዝ እና አይብን ባለመፍጠርና አይብን ባለመበተን የውላተል እሙሮችን ባለመበተን ሙጭጭ አድርገው የያዙትን እኛ ሙጭጭ አድርጎ መያዝ። በቃ ይሄ ነው የተባለ ያለው ማለት ነው። ግልጽ ነው። ተመልሻለሁ። ወደ ላይ ተመለሱ።
فيما عليه أهل هذه البلاد المتمثلة የምትገለጽ የሆነ في زماننا هذا በዚህ በእኛ ዘመን አህሉ ሱና ቀደምቶች ደጓ ጎዳና፣ ትክክለኛዋ ጎዳና፣ እስላማዊ ጎዳና፣ ንጥር ያለችዋ ጎዳና የምትገለጽ የሆነ في زماننا هذا በዚህ በእኛ ዘመን የምትገለጽ የሆነ የምትተወን የሆነች በእነማን የምትተወን? فيما عليه أهل هذه البلاد ይህቺ ሀገር የዚች ሀገር ነዋሪዎች ባሉበት ነገር የምትገለጽ የሆነች ሰለፊያ መንሃጃውን የምትገለጸው በእነማን ነው? ብዙ ጊዜ የምትገለጸው በሳዑዲ ነው። አዎ የምትታመሙ እሷ ናት። የዋሃብዮች መነሻ ከተባለ ወደ ሳዑዲ ነው ሁሉም የሚዘረጋው እጁን የምትገለጽ የሆነች ማለት ነው በእነሷ እና من علمائها ዑለማዎቿ በዚች ሀገር የምትገለጽ የሆነች ያችን ጀማዓ እሷን ሙጭጭ አድርጎ መያዝ። ስለ ሀገሪቱም ደግሞ ተነገረ ውስጥ ላይ من علمائها ዑለማዎቿ፣ وقادتها መሪዎቿ፣ አመራሮቿ፣ وعامتها ተራው ማህበረሰቧ በእሷ ነው የሚገለጸው ትክክለኛው መንሃጅ ማለት ነው። ትክክለኛው መንሃጅ من علمائها ዑለማዎቿ፣ وقادتها መሪዎቿ፣ አመራሮቿ አቂዳቸው የተስተካከለ ነው። አቂዳቸው ደህና ነው። ወደ ዶሪህ ወደ እስቲጋሳ ምናምን አይሄዱም። ምናልባትም አሁን ከሄዱ ምን ይሉሃል? ያንኛው አደጋው ያንኛው ነው። ዋይት ሀውስ እየሄዱ የሚያመጡት ነገር ነው። በጣም አደጋው ማለት ነው። በግልጽ ካመጡትና ሀገሪቷ ላይ አቋቋሙት ከተባለ እንግዲህ የዛን ጊዜ ነው ነገራቶች ሁሉ ይቀየራሉ። የሁሉም አቅጣጫ ይቀየራል። ሁሉም ማለት ነው። የትኛውም ቦታ ላይ ያለ ራሱ የሚቀጠቀጣቸው ይበዛል። وعامتها كلهم ሁላቸውም نشأوا على التوحيد በተውሂድ ላይ ነው ያደጉት። በምን ላይ ነው ያደጉት? كلهم ሁላቸውም ዑለማዎቿም ቃዳቶቿም ዓማዋም كلهم ሁላቸውም نشئوا على التوحيد በተውሂድ ላይ ነው እንዳድጉ የተደረጉት። نشئوا على التوحيد በተውሂድ ላይ ማለት ነው። نشئوا على التوحيد እንትን ላይ ነው የተጻፈችው፣ አያ ላይ ነው የተጻፈችው። ነሻአ ሲጻፍ ምን ላይ ነው የሚጻፈው? ማቀብሏ ፈትህ በሚሆንበት ጊዜ ዘንግ ላይ ነው የምትጻፈው። አ ነሸኡ ነሻአ ብለህ ብትናገር አ የምትለዋ ዘንግ ላይ ነው የምትጻፈው። ያ ላይ ከተጻፈች ወይ እሷ ከስር ናት ወይ ማቀብሏ ከስር ነው። ተግባባን አይደል? እዛ ነው ብዙ ጊዜ የሚጻፈው። نشئوا እንዳድጉ የተደረጉ የሚያሳድጓቸው ማለት ነው። كلهم ሁላቸውም نشئوا እንዳድጉ ተደረጉ። እነዚህ ሁሉ ማለት ነው። ዑለማዎቿም ቃዳቶቿም ዓማዋም እንዳድጉ የተደረጉ የሆኑ كلهم ሁላቸውም نشئوا እንዳድጉ ተደርገዋል። በምን ላይ? على التوحيد በተውሂድ ላይ እንዳድጉ የተደረጉ ናቸው። نشأوا ሁላቸውም ያደጉ ናቸው። كلهم نشأوا እምን ላይ ከሆነ አልኩ ዘንግ ላይ ማዕናው አይበላሽም። በኑሽኡም በነሸኡም ያው ነው ያው ነው። ምንም የሚበላሸው የሚያመጣው ለውጥም የለም። نشأوا አደጉ على التوحيد በተውሂድ ላይ ሁላቸውም በተውሂድ ላይ ነው ያደጉት። ዑለማዎቹም ቃዳቶቿም አማዋም نشأوا በተውሂድ ላይ ነው ያደጉት። نشئوا እንዲያድጉ የተደረጉት በምን ላይ ነው? በተውሂድ ላይ ነው እንዲያድጉ የተደረጉት ዑለማዎቻቸው ያደርጉ። وساروا ተጉዘዋል። نشأوا ቢለው በዚህ ጥሩ ነበር። ساروا ጋር ይገጥማል ራሱ ወደፊት በሚመጣው የእናንተ نشأوا ነው። እስኪ ኑስኻ ይለያል። አዎ አዎ ይሄ ነው ትክክለኛው። እዛ وساروا ስለመጣም የሚሄድልህ እንደዛ ስታደርገው ነው። እስክርብቶ ስጠኝ እንዴ! ይሄ ነው እዛንኛው ጋር ይገናኝልህ ዘንግ ላይ ስትጽፈው ማለት ነው። ከዘር አድርገው كلهم نشأوا ሁላቸውም አድገዋል። እነዚህ ማዕናው አይበላሽም፣ ማዕናው አይበላሽም። نشئوا تنشيئا ብትል ማለት ነው። በዛ ላይ ተፈጠሩ። ያ ማለት በዛ ላይ አሳደጓቸው ነው የምትለው። መጅሁል ሲሆን አሁን ضرب መታ ነው፣ ضرب ተመታ ነው አይደል? نشأ ራሱ አደገ ነው። نشئ ካልክሳ እንዳድግ ተደረገ ታደገ ማለት ነው። ሌላ አሳደገው ማለት ነው። አሁን وساروا የሚለው በማዕሉም ስለመጣል እዚህኛው መጅሁል እዛኛው ማዕሉም ከምታደርግ نشأوا وساروا كلهم ሁላቸውም نشأوا አደጉ على التوحيد በተውሂድ ላይ ነው ያደጉት። وساروا እናም ደግሞ እየተጓዙ ነው። على الجادة الصحيحة أي على الطريقة الصحيحة በትክክለኛዋ በሰለፎች ጎዳና ላይ ነው እየተጓዙ ያሉት እነዚህ ዑለማዎቿም ቃዳቶቿም አማዋም። فنحن እኛ على بينة من أمرنا በጉዳያችን ላይ ግልጽ ባለመልኩ ነው ያለነው። ምንም ሹብሃ የለብንም፣ ግልጽ ነው። በዚህ ጉዳይ ላይ ነገራችንን ሁሉ ተረድተናል ይላሉ ሸህ። ننصح شبابنا ወጣቶቻችን እንመክራቸዋለን بالسير በጉዞ على خطى هذه الجماعة በዚች ጀማዓ አካሄድ ላይ እንዲሄዱ እንመክራቸዋለን።
ننصح شبابنا بالسير እንዲጓዙ እንመከራቸዋለን ወጣቶቻችን على خطى በእርምጃ هذه الجماعة በዚች ጀማዓ አካሄድ ላይ እንዲሄዱ እንመከራቸዋለን። التي የቺ ጀማዓ تسير على المنهج الصحيح በትክክለኛው መናሀጅ ላይ የምትሄድ የሆነችዋ ጀማዓ በሷ ጉዞ ላይ በሷ አካሄድ እንዲሄዱ እንመከራቸዋለን ይላሉ። وألا يلتفت ላይዞር ዘወር ዘወር ላይል ማንኛውም ወጣት ማለት ነው። إلى الفرق وألا يلتفت ዘወር ዘወር ላይል ማንኛውም ወጣት ማለት ነው። إلى الفرق ወደ ተለያዩ ቡድኖች፣ إلى الجماعات ወደ ተለያዩ ጀማዓዎች፣ وإلى الحزبيات ወደ ተለያዩ ፓርቲዎች፣ وإلى المخالفين ወደ ተጻራሪዎች ወደ እነሱ ዘወር እንዳይል ሁሉንም እንመከራለን። በዚህ ላይ ننصح ነው። وألا يلتفت كل أحد من شبابنا وألا يلتفت ላይዞር፣ ይህም ያስገዳቸዋል። ማዕና አይበላሽም። ወቁት ያዙት፣ ችግር የለም። وألا يلتفت ማንኛውም አካል እንደው ዘወር ላይል إلى الفرق ወደ ቡድኖች وألا يلتفت إلى الفرق ወደ ቡድኖች እንደው ዘወር ላይባል وإلى الجماعات ወደ ተለያዩ ጀማዓዎች وإلى الحزبيات ወደ ህዝብዮች وإلى المخالفين ዘወር ላይባል እና እያንዳንዱ ወጣት ዘወር ላይል ምክራችንን እንመክራለን ትክክለኛው መስመር ይዞ እንዲጓዝ። لأن هذا ምክንያቱም ይህ ወደ أهل الباطل ወደ ተለያዩ ጀማዓዎች ወደ ህዝብዮች ወደ ሙኻሊፎች ወደ እነሱ መጓዝና ወደ እነሱ ዘወር ማለት የነሱን ዳዕዋ መቀበልና የነሱ አጃቢ መሆን ማለት ነው። يسلب النعمة ኒዕማን ያስወስድብናል፣ ያሰልብብናል። عن بلادنا ከሀገራችን ላይ ኒዕማ ያስወስድብናል። ويشتت جماعاتنا ጀማዓችንንም ደግሞ جماعاتنا ጀማዓቲና የሚሆን እንትን ከስራ የምትሆነው ምን ብትሆን ነበር? አሊፍ ዘንግ ቢኖረው ወደ ላይ አይኖና ታዋ ተያይዟል። ጀማዓተና በሉና ቅሩት። لأن هذا يسلب النعمة عن بلادنا ከሀገራችን ላይ ኒዕማን ያስወስድብናል። ከአህሉል ባጢል ጋር መግጠማችን ለሀገሪቱ ጥቅም አለው ይላሉ። ጥቅም የለውም። ምን ያደርግብናል? ኒዕማው ይነጠቅብናል። ኒዕማውን ለመነጠቅ ትልቅ ሰበብ ይሆንብናል። በላ ነው። عن بلادنا ከሀገራችን ويشتت جماعتنا ጀማዓችንንም ፍርክስክስ ያደርገዋል ማለት ነው። ፍርክስክስ ያደርገዋል። አይኑ ወደ ላይ አይኑ ላይ አሊፍ ያለበት ካለ ኪታባችሁ ኑስኻ እንደሱ ማለት ነው። ጀማዓቲና በሉና ቀሩት። ويشتت جماعتنا ويفرق بين قلوبنا ልባችንንም ይነጣጥላል፣ ጀማዓችንንም ይሰነጣጥቃል። ويفرق ይለያያል፣ بين قلوبنا ልቦቻችንንም ይለያያል። እነማንም መከተል እነዚህም ቡድኖች መከተል ለምን ሽርክ ነው፣ ቢድዓ ነው፣ ይዘውብህ የሚመጡት በላ ነው ማለት ነው። በላ ነው። መልካም ነገር የሚነሳው ደግሞ በምንሰራው በማዕሲያ ነው፣ በማዕሲያ ነው። كما هو حاصل الآن አሁን እንዳለው አሁን እየተከሰተ እንዳለው ማለት ነው። كما هو حاصل الآن ማለት ነው። كما هو حاصل الآن ነውኑት حاصل الآن አትበሉት። كما هو حاصل الآن حاصل الآن ኒ የምትለዋን ከተንውኗ ወልዳችሁ ማለት ነው። ታሐርኳታላችሁ ተንውኗን ስትቀሩ ወደፊት አል ስለመጣ التقاء ساكنين ስለሚሆን ማለት ነው። كما هو حاصل الآن كما هو حاصل الآن አሁን እያለ እንዳለው ማለት ነው። للأسف ያው ያሳዝናል፣ ያሳዝናል። አሁን እንዳለው አሁን በአሁን ሰዓት እንዳለው هذا التعدي الذي بين الشباب الآن هذا التعدي ይህ ወሰንና ገደብን መተላለፍ الذي بين الشباب በወጣቶች መካከል ያለው ተዓዲ ወሰንን አልፎ መሄድ الآن በአሁን ሰዓት እንደምናየው በወጣቶች መካከል ገደብንና ወሰንን አልፎ ተረማምዶ መሄድ وبين كثير من المنتسبين በከፊል ሙንተሲቦች ላይ እንደምናየው إلى الدعوة ወደ ዳዕዋው انتساب የሚያደርጉ في هذه البلاد الآن በዚች ሀገር ላይ በአሁን ሰዓት እንደምናየው ማለት في هذه البلاد الآن እዚች ሀገር ላይ በአሁን ሰዓት እንደምናየው ወደዚች ዳዕዋ انتساب ያደርጉ هذا التعدي الذي بين الشباب الآن በአሁን ሰዓት በወጣቱ መካከል እንደምናየው ይህ ድንበር ማለፍ ወሰን አልፎ መሄድ وبين كثير በብዙዎች መካከል من المنتسبين إلى الدعوة ወደ ዳዕዋ ራሳቸውን የሚያስጠጉ አካላቶች في هذه البلاد እዚች ሀገር ላይ الآن በአሁን ሰዓት ወደዚች ጀማዓ ራሳቸውን የሚያስጠጉ ሰዎች ላይ እንደምንመለከተው እንደምናየው ይህ አጉራ መዝለል ይህ ድንበር ጥሶ መሄድ هذا إنما نشأ ይህ ሁሉ የተፈጠረው من النظر ከምልከታ ነው إلى هذه الجماعات ወደ እነዚህ ጀማዓዎች ከመመልከት የተነሳ ነው። ወደ እነሱ ምን ማስተዋልና በመልካሙ እይታ በማየት የመጣ ነው። والاغترار بها በእሷም በመሸወድ ነው። وترويج أفكارها እንደዚሁም አፍካሯን አስተሳሰቧን ምን በማድረግ ነው? በእንትን በማለት በማራገብ የመጣ ነው። هذا هو الذي ይህ ነው እንግዲህ سبب التعدي بين الشباب በወጣቶች መካከል አጉራ መዝለልና መስመርን አልፎ ለመምጣት ያጋለጠው፣ وبين بعض طلبة العلم በከፊል طلبة العلم ና በከፊል ወጣቶች መካከል ጭቅጭቅ ያስነሳው ይሄ ነው። ይሄ ነው። طلبة العلم ኦቹ ሁለት አይነት ወጣት ነው ያለው። طلبة العلم አለ፣ በዕልም ላይ የተሰራጨ ማለት ነው። ሰለፊዮች እንደዛ አለ። ሌላው ደግሞ የ group ዝም ብሎ የእንትኑ ወጣት ደግሞ አለ፣ ዳዕዋ የሚያዳምጥ ወጣት። እዚህም እኮ እንደዛ እኮ ነው። አሁን የኢኽዋን ሸባብና የሰለፍይ ሸባብ የምታወዳደራቸው طلبة العلم የምትላቸው እነማንን ነው? ሰለፍዮችን ነው። በዕልም ላይ على طلب العلم ያሉት ማለት ነው። እነዛ ደግሞ አብዛኛው ምን ያደርግልሃል? ሲፈልግ ሲነግድ ምን ሲያደርግ ምን ሲያደርግ ይውላል። ዳዕዋ በወር ሲጠራ ይሄዳል። ያ ወጣት ያንን ይደግፋል፣ ይሄኛው ወጣት ይሄን ይደግፋል። አሁን ኢኽዋን ወጣት የለውም እንጂ በገፍ እኮ ነበር የሚያንቀሳቅሰው። አንተ ኡመተል ኢስላም ኢቅራ ጀማ የሚባል ነበር አሉ። እኛ ባናቀውም ደሴን ማለት ነው። ደሴ ላይ የነበሩት ወንድሞቻችን ሲናገሩ ኢቅራ ጀማ የሚባል ነበረ፣ ኡመተል ኢስላም የሚባል ነበር እና አቡበክር የሚያንቀሳቅሱ ሸዋበር ላይ ያለ ጀማ በጣም ግዙፍ ጀማ ነበር ይባላል። የተፊዝ ውድድር ምን ምን እያደረጉ ማለት ነው። ዳዕዋ ነው ግን ቂራት አያቀሯቸውም። ያሐፍዛል፣ የመስጂድ ኢማም ይሆናል። ረመዳን ሲመጣ እንትን ቶሎ ረመዳን ገባ እንደው ሻዕባ ላይ ይጀምራል ሒፍዙን revised ማድረግ። ለምን ለማሰገድ እንዳሰገደ የኢድ ዕለት ተመልሶ እንደገና እዛው ኑርዬ ቃሪያ ሱሪውን ለብሶ ማለት ነው። أعوذ بالله አላቀሯቸው። ይህ አይነት ወጣት አሁን አንተን አይደግፍም። ምንድነው የሚደግፈው? እሱ የሚደግፋቸው ዳዒዎች አሉ። እንደዚህ ሆኖ እዛም ላይ ግጭት ነበር። ይኸው بين الشباب ያሉት ይሄንን ነው ነበረ። ጉድ በየሀገሩ ነው ማለት ነው ያለው። هذا هو الذي سبب التعدي ይህ ነው እንግዲህ አንዱ በሌላው ላይ ጸብ እያስነሳ ያለው بين الشباب በወጣቶች መካከልና وبين بعض طلبة العلم በከፊል ዕልም ፈላጊዎችና በወጣት መካከል ክፍተት የተፈጠረው በዚህ የተነሳ ነው። እነዛ የዛ ጀማዓ ደጋፊ፣ እነዚህኞቹ ደግሞ እኛ እናውቃለን ስለሚሏቸው ግልጽ ይመስለኛል። ተግባብተናል አይደል? أما لو أنهم شكروا نعمة الله عليهم أما لو أنهم እነሱማ شكروا ቢያወድሱ نعمة الله عليهم አላህ በእነሱ ላይ የዋለውን ጸጋ ቢያመሰግኑማ ኖሮ وتمسكوا بما أعطاهم الله አላህ በሰጣቸው ኒዕማ ላይ ሙጭጭ ቢሉ ኖሮ من البصيرة የሰጣቸው እውቀትና የሰጣቸው መንሃጅ ላይ ጽንት ቢሉ ኖሮ والدعوة إلى الله ወደ አላህ سبحانه وتعالى አላህ سبحانه وتعالى የሰጣቸው ዳዕዋ ላይ እዛ ላይ ጽንት ቢሉ ኖሮ التي أقامها ያቋቋማት የሆነ وقادها የመራት የሆነ في هذه البلاد እዝች ሀገር ላይ المجدد ታላቁ የተሐድሶ ሰው ሸይኹል እስላም ሙሐመድ ብኑ አብዱልዋሃብ እሳቸው የመሯትና ያቋቋማት የሆነች ይችን በሲራና ይችን ዳዕዋ ወደ አላህ የምትደረግ ጥሪ ላይ ሙጭጭ ብለው ይህንን ቢይዙ ኖሮ لكان خيرا لهم ማለት ነው። ለነማን? ለነዚህ ወጣቶች ከመሰነጣጠቅ ከመከፋፈል አንዱ ሌላውን ከመፈረጅና ከመሰዳደባቸው ይሄ ይሻላቸው ነበር። أما لو أنهم እነሱማ شكروا نعمة الله عليهم አላህ በእነሱ ላይ የዋለላቸውን ጸጋ ቢያስታውሱ ቢያሸክሩ وتمسكوا بما أعطاهم الله አላህ የሰጣቸውን ኒዕማ ጸጋ ሙጭጭ አድርገው ቢይዙ من البصيرة እውቀት والدعوة إلى الله ወደ አላህ سبحانه وتعالى ጥሪ ማድረግ። ይቺ ወደ አላህ ጥሪ ማድረግ የምንላ ማናት? ሰለፍያ ሰለፍያን እኮ ነው። ሰለፍያ ነው። التي ይቺ ዳዕዋ إلى الله ወደ አላህ መጥራት የምንላትና በእውቀት የተሞላች የሆነችዋ ይቺ መንሃጅ التي أقامها ያቋቋማት የሆነች وقادها የመራት የሆነች በህይወቱ في هذه البلاد እዚች ሀገር ላይ ማን? المجدد ታላቁ ሙጀድድ የተሐድሶው ሰው ሸይኹል እስላም ሙሐመድ ብኑ አብዱልወሃብ رضي الله رحمه الله አላህ ይዘንለትና እሱ ባደረገው ላይ ቀጥ ብትል على بينة وعلى بصيرة በግልጽና وعلى بصيرة በእውቀት ላይ ሆኖ የመራት የሆነች ونجحت እንደዚሁም ስኬትን እየተጎናጸፈች የሆነች ይችን ዳዕዋ ሙጭጭ አድርገው ቢይዙ لما نظروا لما ለለው ነው ለለው ጀዋብ ስነ لما نظروا ባልተመለከቱ ነበር إلى هذه الجمعات እነዚህኞቹን ጀምዓዎች ባላዩአቸው ዞር ብለው ባላዩአቸው ነበር። المخالفة የሚጻረሩትን ጀማዓዎች لما كان عليه النبي صلى الله عليه وسلم ነብዩ ከነበሩበት ጋር እና وأصحابه ሰሐቢዮች والتابعين ታቢዕዮች لهم بإحسان እነዚህ ጋር እነዚህ ሙጭጭ እነዚህ ያሉበት ጋር የምትቃረን የሆነችዋን ጀማዓ ዞር ብለው ባላዩት ነበር። ገብቷችኋል? ምን ቢያደርጉ ኖሮ? لو شكروا نعمة الله لما نظروا إلى هذه الجماعة ባጭሩ ማለት ነው። አላህ የዋለላቸውን የዳዕወት ሰለፍያ መንሃጅ ቢያመሰግኑ ኖሮ፣ እሷ ላይ ቢጸኑ ኖሮ ይችኛይቱን ጀማዓ ዞር ብለው ባላዩት ነበር። አጭሩ ይሄ ነው የሚሞላልህ ማለት ነው። ግን ውስጥ ላይ አገናኙ። أما لو أنهم شكروا نعمة الله عليهم وتمسكوا بما أعطاهم الله من البصيرة እውቀት والدعوة إلى الله አላህ سبحانه وتعالى ወደ አላህ ጥሪ ማድረግ ይችን ዳዕዋ አላህ የሰጣቸውን ዳዕዋ ቢያመሰግኑ ቢያወድሱና ሙጭጭ አድርገው ቢይዟት የቷን ዳዕዋ التي أقامها وقادها في هذه البلاد እዚች ሀገር ላይ ያቋቋማት የመራት المجدد شيخ الإسلام ሙሐመድ ብኑ አብዱልወሃብ ተግባባን አይደል? የመራት የሆነችዋ ይችን ጀማዓ على بينة በእውቀት ላይ وعلى بينة በግልጽ እንትን አመራር በግልጽ አካሄድ ላይ وعلى بصيرة በእውቀት ላይ እና ونجحت እና ደግሞ የተሳካላት የሆነች ይችን ጀማዓ ሙጭጭ አድርገው ቢይዙ لما نظروا ባላዩ ነበር። ወዴት? إلى هذه الجماعة المخالفة ወደ እነዚህ ወደ ተጻራሪ ቡድኖች ባልናፈቃቸውና ባላዩአቸው ነበር። ምንን የሚጻረሩ? لما كان عليه النبي صلى الله عليه وسلم وأصحابه ነቢይ عليه الصلاة والسلام የነበሩትበትና وأصحابه ሰሃቢዮች የነበሩበትን ነዋ። እነሱ የነበሩበትን የሚቃረኑትን ጀማዓዎች ነዋ። ወደ እነዛ ባላዩ ነበር። لما كان عليه النبي صلى الله عليه وسلم وأصحابه والتابعون። እስኪ ንስኻው ነው በዋው ነው ይህ ላይ አግኝቶ ነው ታዲያ لما كان عليه النبي وأصحابه والتابعين ይህም ቀጥዕ ነው እንጂ አለበለዚያ ሸሁ لما كان عليه النبي وأصحابه ነው አይደል ያልከው? ምን የሚሆን እንደዛ ነው ዛሂሩ። አይቻልም ግን አንልም። አይቻልም አይደለም ይችላል። أخص التابعين ሊሆን ይችላል። የዑመር ኮምበልሻ አይነት ነው። ይችን ቢይዙ ምን ይሆኑ ነበር? ሙጭጭ አድርገው ቢይዙ እነዛን አይመለከቱም ነበር። የአላህን ጸጋ ምንትን ማለት አለብን። እኒህ ታላቅ ዓሊም አላህ Subhanahu Wa Ta'ala ሰጥቷቸዋል። نعم ይቺ ሀገር እኮ በተውሂድ ላይ ነው አይደል የመጣችው? ማን ሳዑዲ በተውሂድ ላይ ነው የመጣችው። በተውሂድ ላይ ነው ያለችው። የተውሂድ ዑለማዎችም የአይን ማረፊያ ያሉት እዛው ነው፣ ሳዑዲ ነው ያሉትም ሳዑዲ ነው አሁን ማለት ነው። ታላላቆቹ ያው የመን ላይ ታላላቆች ቢኖሩም እንደ እጅግ በጣም አባት የምንላቸው ደግሞ አሉ ሳዑዲ ላይ ማለት ነው። እነዚህም ቢመለከቱ ይሄንን ጥሩ ነገር ነበር። ተመለከቱ እንግዲህ ሼክ መሐመድ ብን አብዱል ወሃብ ታግሎ ተዋግቶ ስንት እኮ ኃይለኛ ፍጭት እኮ ነበረ። ታሪኩን ብታነብ ማለት ነው። የሚገርም ታሪክ ነው። ከኋላ እኔ እንትን እያሉ እየተዋጉ ነው የመጡት። እዚህም ነው በእንትኑ በኩል አንድ ላይ ተስማምተዋል። አስተዳደሩን አንተ ትመራለህ፣ በዲኑ በኩል ይህንኛው የምትመራው አገሪቱ ደግሞ በዲን ይህም ብለው ነው እንትኑ ጋር አሉ ሰዑዶች ጋር ሲመጡ ከኋላ የመጡት ማለት ነው። መሐመድ ብን ሰዑድ ማለት ነው። በዛ ነው የመጡት። አሁን ሌላ ሀገር ላይ ምን አለ እንደዚህ አይነት አቂዳ እንደ መንደር ነው። በ secularism ስለሆነ ሌላው ሀገር ላይ ማለት ነው በድብቅ ነው የምትሄደው። በምንድን ነው የወቅፍ መጅሊስ እንደሚባለው ነው። ግብጽ ላይ አሁን መጅሊስ ነው። መጅሊስ የሚባል አለ፣ ፈትዋ መሪ አለው። መጅሊስ ነው። ምንም ሀገሪቱ ላይ እንደዚህ የምትለው አይደለም። የራሱን ሰው ይመጣና ቁጭ ያደርግበታል። እንደዚህ በሌላው አላለቀ በቃ። ሱፊዮች ናቸው፣ ከአዝሃር የሚወጡ ናቸው። እነዛ ናቸው። እንደኛ ሀገር መጅሊስ ነው። እንደኛ ሀገር መጅሊስ ነው ደግሞ ምኑም አቅሙም እንደዚህ ነው። እዛ እኮ ፈትዋ ዳኢማ ፈትዋ ሰጠ ማለት እኮ ያወዛውዝልሃል። ረፍ ይሉታልም አቅም አላቸው አቅም በጣም ማለት ነው። ሀይአቱ ኪባር ዑለማ አለ። ከሀይአቱ ኪባር ዑለማ ውስጥ ደግሞ ፈትዋ ዳኢማ አሉ። ሰባትም ይሆናሉ፣ ስምንትም አምስትም ይሆናሉ። እነሱ አሉ ዋናዎቹ እነ ፈውዛን ያሉበት ማለት ነው። ስለዚህ የሚያማክረው አሁን የሆነ ነገር አገሪቷ ላይ በጣም አንገብጋቢ ነገር ከመጣ ዑለማዎችን ነው የሚሰበስቡ። እንዴት እናድርግ ከጥቅም አንጻር ከዛ አንጻር እስኪ ከሸሪዓ አንጻር ይሁንልን፣ ይሄ ግድ ነው እንጂ በራሷ እንደዚህ ተሰብስቦ አሜሪካ እንደዚህ ስለወሰነች እንደዚህ እናድርገው ብሎ አይደለም የሚያስኬደው። ከአቂዳ ጋር ይለያያሉ ብለው ይጠይቃሉ። ምናልባትም የወደፊቱን አናቅም፣ የወደፊት አናቅም። እስካሁን ድረስ ያለው ሂደት ይሄ ነው። ሙኻለፋ የለም ያሉ ማለት ነው።
ለማንኛውም እንደ በጣም የሚገርም እኮ ነው ወላሂ በዚህ ዘመን ላይ ሴትና ወንድን የሚለይ ሀገር ማለት እንደ ከባድ እኮ ነው። ትምህርት ላይ ሴትና ወንድ ለይቶ ማስተማር ማለት ከባድ ነው። ከዚህ ጀምሮ ማለት ነው። እንኳን አቂዳ ታች መንሃጅ ስትመጣ የሴት ትምህርት ቤት እዛ ነው፣ ወንድ ትምህርት ቤት እዚህ ነው። እቤት እንኳን ራሱ የማትገናኝበት ደረጃ ማለት ነው። እንደ ባህል ሆኗል። አሁን እምነቱ ራሱ ገብቶታል ሁሉም ማለት ነው። ሴት ወደዛ ነው የሚሄደው፣ ወዲሁ እንደዚህ ነው። መኪና ላይ መለያየት ማለት ይሄ ትልቅ ነገር ነው። ከዚህ በላይ መቼስ ሰው ናቸው፣ ብዙ ፖሊሲያቸው ይገናኛል። እንደው ከዚህ ጋር ስትመለከት ማለት ነው እስካሁን ድረስ የመጣው ሴት በህይወት እያለው ሹፌር አትሆንም አሉ። ከባድ ነገር ነው ይሄ። መስአላ ፊቅህያ ነው ያድርግ ነው የሚለው ጀምዕይ ቢመራው አገሪቷን መስአላ ፊቅህያ ነው። አሁን ሴት ብትነዳ ምን ችግር አለ? ላቀል ሐራም ነው የሚሆነው። ኩፍር አይደለ፣ ሽርክ አይደለ፣ ቢድዓ አይደለ። ዝም ብለህ እባክህ እንደ አንዳንድ ጊዜ ይልሃል። ለዛ ነው ጀምዕይ ቢይዘው መናህጁን እኮ ብልሽት ሽት ነው የሚያደርገው። ነው መስአላ ፊቅህያ አላሉ አይቻልም አሉ። በቃ ምን ብለው ነው የሄዱት? ቁኑት ራሱ ይከለከላል። ቁኑት ሙኻለፋ እንዳይመጣ ይላል። ምን ችግር አለበት? የሚያደርግ ያድርግ፣ የማያደርግ አያድርግ ነው። ይሄን ነው የሚመራል ጀምዕያ ቢመጣ። አልሐምዱሊላህ። እ እ እ ይቻላል። ወሊታቢዒን እንትና ሊማ ካነ ነዋ። ኧረ አላህ ከዚህ ሁሉ አይ እንትን ነው አይሄድማ ማዕነው ሊማ ካነ ዐለይሂ ለማ ነው አሁን የምንፈልገው ሊማ ካነ ዐለይሂ ነብዩ ወአስሓቡሁ እነሱ የነበሩበትና ወታቢዒን ብለህ እዚህ መካከል ላይ አስገብተህ ላይ ለማጠፍ እንትን ይላል። ማዕናውም ደግሞ እዚህኛው ጋር ነው ግልጹ ነብዩ የነበሩበት ሰሃቢዮች የነበሩበት ታቢዕዮች ከነበሩበት ጋር የምትቃረንን ጀማዓ ጭራሽ ዞር ብለው አያያቱም ነበር። ያንን ኒዕማ ቢያስታውሱ ሸይኹል እስላም ሙሐመድ ብን አብዱል ወሃብ የመጡበትን ማለት ነው። ወዳዕወቱ አልኢማም ሙሐመድ ብን አብዱል ወሃብ ረሂመሁላህ። ለዚህ እኮ ነው አሁን ምን እንደሚሉ ታውቃላችሁ? የሙሐመድ ብን አብዱል ወሃብን ዳዕዋ አሁን የመካና መዲና ሐረመይን ተነጅሰዋል፣ ተበላሽተዋል። ነጃሳዎች ወሃቢዮች ናቸው የከበቡት። ለማንኛውም እነ አቡ ጀህል ወደ 300 ዓመት የነ አቡ ጀህል ወራሽ ለ300 ዓመት አስተዳድሯታል። ችግር የለም። ይሄም አሁን 200 ዓመቱ ነው ገና። ማን ሙሐመድ ብን አብዱል ወሃብ አሁን 300 ሲሞላ እናስለቅቃለን ይላሉ ሱፊዮች። እንደዛ እኮ ነው የሚለው አብደላህ አልሐረሪ እኮ ይናገራል። አብደላህ አልሐረሪ ምን ይገርማችኋል? ወሃብያ መቆጣጠሯን ይደንቃችኋል እንዴ ይላል። ለምን እና አቡ ጀህል 300 ዓመት አስተዳድሯል አይደል ነው የሚለው። ስለዚህ እነዚህ አርጃስ አንጃስ ናቸው ነው የሚለው። አዑዙ ቢላህ። ودعوة الإمام محمد بن عبد الوهاب رحمه الله لها محمد بن عبد الوهاب ودعوة الإمام محمد بن عبد الوهاب رحمه الله يسو دعوة لها ለዚች ዳዕዋ ያደረገው ዳዕዋ ለዚች ለሰለፊያ ማለት ነው። أكثر من 200 سنة ከ200 ዓመት በላይ ነው። وهي ناجحة ይኸው ስኬታማ ሆና ቀጥላለች እስካሁን ድረስ። وهي ناجحة ስኬታማ ሆናለች። لم يختلف فيها أحد አንድም አካል ምን አይልም ምን አላለም ማለት ነው። لم يختلف فيها أحد አንድም አካል አይቃረንም። وهي تسير على الطريق الصحيح በትክክለኛው ጎዳና ላይ እየተጓዘች ነው። ولله الحمد ولله الحمد። دولة قائمة على الكتاب والسنة በሐዲስ በቁርአን ላይ የቆመች ጀማዓ ودعوة ناجحة እንደዚሁም ስኬታማ የሆነች ጀማዓ ናት። لا شك في ذلك በዚህ ላይ ምንም ጥርጥር የለም። حتى اعترف الأعداء بذلك ጠላት ሁሉ ራሱ በዚህ ላይ እውቅና ሰጥቷል፣ አምኗል። በዚህ ላይ ስኬታማ ስኬት የተጎናጸፈች ሀገር ማለት ከድህነት ወደ ብልጽግና የመጣች ከሀበሻ እንጀራ ይሄድላት ነበር ተብሏል። እንግዲህ ምን ያክል ተፈትልካ እንደሄደች ማለት ነው። የመካከለኛው ምስራቅ ልዕለ ሀያል የምትባለው ማን ናት? ሳዑዲ ናት። እየመራች ያለችው economical ማለት ነው። እየመራች ያለችው ሀገር ናት። ስለዚህ በዳዕዋው በሁሉም ተሳክቶላታል። حتى اعترف الأعداء ጠላት እስከሚያምን ድረስ بذلك በዚህ حتى ጠላት ሳይቀር አምኗል። الأعداء ጠላቶች يعترفون بأن هذه البلاد ይቺ ሀገር ብለው ያምናሉ። تعيش እየኖረች ነው። أرقى أنواع الأمن የሰላም እንደው ከፍተኛ የሆነ የሰላም እንትን እንደው ከፍ ያለ ሰላም ጸጥታ አለባት የሚባለው ሳዑዲ ናት። ሳዑዲ ናት። أرقى أنواع الأمن في العالم ዓለማችን ላይ بالاستقرار በሰላም አገ እንትን ዓለማችን ላይ ያወዳድራሉ። የዓለምን የከተማ ብልጽግና እንደሚያወዳድሩ ሁሉ በድህነት እንደሚያወዳድሩ ሁሉ በጸጥታም ያወዳድራሉ። ዓለማችን ላይ አሁን አስጊ ምድራችን ላይ አስጊ ከተማ ማናት ይባላል? ሜክሲኮና መቃዲሾ ብለው ያወጣሉ። አንደኛ ያወጧቸዋል። አስጊ እንደው ወጣ ብለህ ፓፓየ ገዝተህ እንኳን ወደ ቤት እንዳትመለስ ከየት ጥይት እንደሚመጣ አታውቀውም። ተሽ አድርጓል፣ ያስቀረዋል።
እዚህ ነው ሰው አብዛኛው ጊዜ የሆነ ሰዓት ላይ ነው እንደ ብቅ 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 የሚለው፣ እንዳይጥ ማለት ነው። ያስፈራል። ተግባባን አይደል? አስጊ ዓለም አለ። ሜክሲኮም እንደዚሁ ነው። ወጥተህ እንትኖች ማፊያዎች አሉ። ትወጣለህ፣ እዚሁ ቀጭ ያደርግሃል፣ ይመታሃል፣ ይዞ ይሄዳል። ሌላ ቤት ውስጥ አስገባ 15 ቀን ያስቀምጥና ብር ካሳ ተቀብሎ ይለቅሃል። 1 ሚሊዮን የሀብታም ልጅ እየጠለፉ የሚወስዱበት ማለት ነው። ፖሊሶቹ ራሱ ወደ ማፊያነት ተቀይረዋል። ከማፊያዎቹ ጋር ማፊያዎቹ ናቸው የሚመሯቸው። ስለዚህ የሀገሪቱ መንግስት መንግስት አይደለም የሚመራው ማን ነው? ማፊያው ጀማዓ ነው። የጣሊያን ማፊያ ይባላል ነበር እንደዛ ማለት ነው። እንደዛ አለ እና በጸጥታ ደግሞ ጸጥታ የሰፈነባት ሀገር ማን ነው ከተባለ ሰዑዲ፣ አንዳንድ ኖርዌይ ይላሉ፣ እነ ስዊድን። ፖሊስ የሌለው እኮ ሀገር አለ። ምንም ሌባ ስለሌለ ረባሽ ስለሌለ ማለት ነው። ፖሊስ የሌለው ሀገር እርስ በርሱ ህዝቡ በዚህ በዚህ እንሂድ ይባባላል፣ በቃ ይሄዳል። የንግድ አውታሩ ምናምን ፖሊስ የሌለው ሀገር፣ እስር ቤት የሌላት ሀገር እኮ ነበረች አይደል? እንሰማለን። ይሄን እንደ ተረት ማለት ነው እንሰማለን። እንግዲህ በጸጥታ ዓለማችን ላይ የተባበሩ መንግስታት ድርጅት ያወጣል እንደዚህ አይነት። ለማንኛውም ጠላት ሳይቀር መስክሯል። ምዕራባውያን ሳይቀሩ መስክረውላታል። እንግዲህ አሸባሪ ሀገር ይሏታል፣ ግን አሸባሪ ነው። الأعداء يعترفون ያምናሉ بأن هذه البلاد ይቺ ሀገር تعيش እየኖረች ነው ብለው أرقى أنواع الأمن የጸጥታን እንደው ከፍተኛውን ከፍተኛ የሆነውን የጸጥታ ምንን ማለት ነው የጸጥታ የሰፈነበት ኑሮ في العالم ዓለም ላይ بالاستقرار በመረጋጋት والأمن በጸጥታ والسلامة እንደዚሁም የጸዳች መሆን من الأفكار ከተለያዩ አፍካሮች ማለት ነው። የተለያየ አፍካር ካለ ጸብ ይኖራል። አፍካር የለም። አፍካሩ ምን ብቻ ነው? ሰለፊያ ዳዕወ ሰለፊያ ብቻ ናት። በቃ ለዚህ ነው አየህ كل يعرف هذا ሁሉም ይሄንን ደግሞ ያውቃል። እንግዲህ ከምን የጸዳች ናት ማለት ነው? ከተለያዩ አፍካሮች የጸዳች ናት ማለት ነው። فلماذا ታዲያ ለምንድን ነው نستبدل هذه النعمة ይችን ጸጋ የምንቀይረው? ይህንን ጸጋ ጠላት ሳይቀር የቀናብንን ጸጋ ለምንድን ነው የምንቀይረው? ለምን ይህን ጸጋ እንቀይራለን? ونتطلع ለምንድን ነው አንገታችንን መዘዝ መዘዝ የምናደርገው ብቅ ብቅ የምንለው? إلى أفكار الآخرين ወደ ሌሎች فكرة التي ما نجحت في بلادهم አገራቸው ላይ ያልተሳካላቸውን እያየን አልማንያ ወሰዱ አየናቸው። ምን እያሉ ነው? በዲሞክራሲ ሂሳብ እየወረዱ እያለቀ ነው። 300 600 ሰው በቀን የሚዘንብ በሚያልቅበት ማለት ነው። በጥይት እየተቆላ ግብፅም፣ አልጄሪያም፣ ሞሮኮም፣ ኡርዱንም፣ ሊባኖስም፣ ዮርዳኖስም እያለቀ ነው ህዝብ አይደል? አዎ እያለቀ ነው። እነሱ አልማንያን ተቀበልናሉ ይዘው ሄዱ፣ ግን ነጃ አልወጡም። እየተገደሉ እየተጋደሉ ነው። እነሱ ጋር ያልተሳካላቸውን እኛ ለምን እንናፍቃለን? በጸጥታ በሰላም እየኖር ጥጋብ ካልሆነ በስተቀር እንጂ እያንዳንዱ ዜጋ እኮ በሰላም እየኖረ እኮ ነው። ደሞዛቸው ከፍተኛ፣ አታክልት የምትባል አንድ የማታገኘው አታክልት የለም፣ የማታገኘው ጭማቂ የለም፣ የማታገኘው የመኪና ሞዴል የለም። ሁሉም አላቸው። ሁሉ በእጃቸው ሁሉ በደጃቸው ተሟልቷል። ለምንድን ነው አሁን ወደ አልማንያ ሩጫው? የሴቶች ነጻነት የምትባል ነው የሚያስታጥቋቸው። በዚህ ነው ሴቶች ተበድለዋል። የሃይማኖት ነጻነት የለም። ይህን ነው የሚያመጣው። فلماذا نستبدل هذه النعمة ونتطلع ለምንድን ነው አንገታችንን የምንመዘው إلى أفكار الآخرين ብቅ የምንለው ወደ ሌሎች አፍካር ማለት ነው። التي ما نجحت ያልተሳካላት የሆነች في بلادهم ራሳቸው አገር ላይ ያልተሳካላቸው የሆነችን መናጅ እሷን ለማግኘት ለምንድን ነው አንገታችንን ምዝዝ? تطلع ማለት ይሄ ነው። تطلع ማለት ምንድን ነው? ብቅ ብሎ አየ ማለት ነው። አንገቱን ምዝዝ አድርጎ ተመለከተ። هذه الأفكار እነዚህ አስተሳሰቦች እኮ وهذه الدعوات እነዚህ ዳዕዋዎች وهذه الجماعات እነዚህ ጀማዓዎች ما نفعت في بلادهم አገሯ ላይ አልጠቀመችም። ኢኽዋን አገሩን ጠቀመ፣ ሱሩርያ አገሩን ጠቀመ፣ እንዳለ አህባሽ አገሯን ጠቀመች። ማንም አገሩን የጠቀመ ጀማዓ የለም። አገሩን የጠበቀ ጀማዓ የጠቀመም ጀማዓ የለም። هذه الأفكار እነዚህ አስተሳሰቦች وهذه الدعوات እነዚህ ዳዕዋዎች وهذه الجماعات እነዚህ ጀማዓዎች ما نفعت في بلادهم አገሯ ላይ አልጠቀመችም። አገሯ ላይ መቆም እንኳን አንድ ዶሪህ እንኳን አታፈርስም። ኢኽዋን ግብጽ ላይ ያለን ضريح ማለት ነው። ከኢኽዋኖቹ ይልቅ እነማን ብርቱዎች ናቸው? ሱፊዮቹ ይበረታሉ። እዛ ሀገር ላይ ዞር በል ነው የሚሉ ያውቁታል፣ ያውቋቸዋል። አንተ ተመሳሳዮች ለእንደው ዑመር ኮምቦልቻ ማለት ነው። ያውቃቸዋል እኮ ማመሳሰል ነው። እንደዛ እንደዚህ ብሎ እኛ ኺላፋችን ትንሽ ናት ማለት ይሄ ሸውዶ መኖር ነው እኮ አለ አንተ። ያአላህ የሰኞ ገበያው ሰውዬ ማን አህመድ ዘይን ነው ማንም ነገር መጅልስ እኛ መካከል ላይ ኺላፍ አለ ማለት አደምና ሐዋን ካፊር እያሉ አለ። እንደዚሁም ደግሞ ولا كونت አላቋቋመችም አላዋቀረችም في بلادها አገሯም ላይ አላቀናጀችም جماعة إصلاحية ትክክለኛ የማስተካከያ ጀማዓም አላቋቋመችም። ዳዕዋ የሚያደርግ ለኡማው በአቂዳው ላይ የቆመ እንደዚህ አይነትም እንትን አላዋቀረችም። ولا كونت አላዋቀረች في بلادها አገሯ ላይ جماعة إصلاحية። ምን ማለት ነው جماعة إصلاحية? የሚያስተካክል ጀማዓ ማለት ነው። ኡማውን ሊመራ የሚችል የሚያስተካክል እና መስመር አቅጣጫ የሚያሳይ ጀማዓ ማቋቋምም አልቻለችም። ولم تحول بلادها አገሯን ራሱ እኮ አልቀየረችም። من قانونية ከእንትን من قانونية وضعية ማለት ነው። ከሰው ሰራሽ ህግ እንኳ አላወጣችም። أو من بلاد وثنية ወይ ከጣዖት አምልኮ أو قبورية ወይ ከመቃብር አምልኮ አላወጣችም። ወዴት? إلى جماعة إسلامية صحيحة ወደ ትክክለኛ እስላማዊ ጀማዓ መቀየር አልቻለችም። ስለዚህ እኛ ምን እንናፍቃታለን? ማናት እሷ? ግልጽ ያለ እኮ ነው፣ ይገባሃል። ኢኽዋኑ ተብሊጉ ይገባሃል እኮ ሁሉም እዚህ ውስጥ ማለት ነው። በተለይ ኢኽዋን ሱሩርያው ኢኽዋኑ በደንብ ይገባሃል። የኢኽዋን branch ኦች ልጆቿ ማለት ነው። ብዙ ልጆች ትወልዳለች። በብዙ አይነት color ነው የምትወልደው። ደግሞ ኢኽዋን ስትወልድ እነማንን ወልዳለች? አሁን ጀምዕያ ጀምዕዮች እንደው በደንብ ይገቡሃል። እንደው ትኩረት ሰጥተህ ተመልከታቸው የማይደዕዋቸውን ፍሰት እንደ ኢኽዋን ለቆልጭ በቃ ምንም ቀየር ብለው ልብስ ነው የቀየሩት። ተግባባን። ስለዚህ وثنيا قبوريا إلى جماعة ይኸው አሁን ተመልከተ፣ ይኸው من قانونية أو من بلاد وثنية أو قبورية ነው አይደል የተባለው? እንትን እነ ኢኽዋኖቹ ቃኑንዩንም አልቀየሩም፣ ቁቡርዩንም አልቀየሩም። ይችኛይቱ ደግሞ መጣችና ከቁቡርይ ወደ ምን ትቀይረዋለች? ወደ ቃኑንይ ነው የምትቀይረው። ችግር የለም ይህንኛው ዶሩራ ነው ይቀጥል። ዶሩራ ከተባለ የቱ ዶሩራ ነው? ይህም ዶሩራ ነው፣ ይህም ዶሩራ እኮ ነው። ሁለቱም አስቸጋሪ እኮ ነው። የቁቡርይም እኮ አስቸጋሪ ነው። ወደ መቃብር የሚሄዱም ሰዎች እንደው ብታቋቸው ማለት ነው፣ ብታቋቸው ደም እየተፉ ነው የሚሄዱት፣ እየጮሁ ጅኑ እየመታቸው እንደ ደረታቸውን እየመቱ ነው የሚሄዱት፣ እንደዚህ እያደረጉ ማለት ነው። ለነዛ አሁን ዑዙር እንሰጣቸዋለን። ንጉስ ሂዱ ዶሩራ አገር ቤት እኮ የሚያስቸግር የአገር ቤት ቃልቻ ምን እንደሚል ታውቃለህ? ለእንትን እናርዳለን ይላል። ሲያስቸግር ፈትሁል ሙዒን የሚባል ያለ ዶሩራ ይሆናል። اتقاء لشر الجن ማረድ እንችላለን። ራሂሎ ለምን ታርዳለህ? የአገር ቤት ቃልቻውን የሚከራከር በዚህ ነው። ሐዲስ ሳይሆን የሚያመጣልህ ፈትሁል ሙዒን የሚባል ኪታብ አለ፣ ይዞ ይመጣልሃል። ይኸው መዝሀብ ሻፊዒ ምንድን ነው? ዶሩራ ነው። اتقاء لشره ለጅን ነው። እኛ አናምንበትም ጅኑን ደም ቀምሶ ይሄድልናል። ውሻ ሲመጣብህ ውሻን ለማለፍ ቂጣ ቆርሰህ በኪስህ ቂጣ ይዘህ ትሄዳለህ። በመንደሩ ስታልፍ ቁርስ አድርገህ ስትወረውርለት እሷን ሊያባርር ሲሄድ አንተ ታመልጣለህ። ለዚህ ነው የምንጠቀመው ይላል ራሂሉ የምናበላው። እስኪ አሁን ይሄ ጀምዕይ እዚህ ጋር ቢከራከር ማን ይረታ ይመስልሃል? ያ አላህ ዶሩራ ዶሩራ ብለው አምጥተውታል። እንደ ይኸው ከሁለቱም ነው ካወጡ ከሁለቱም ነው ማውጣት። ከምን من قانونية وضعية إلى الإسلامية إلى جماعة إسلامية صحيحة ወደዚህ أو من قبورية ووثنية ከዚህም إلى جماعة إسلامية صحيحة ወደዚህ ነው የሚወጣው እንጂ ከቁቡርያ አውጥተህ ወደ ቃኑንያ የምቀይረው ከሆነ እኮ ምን መስፈር መድፋት እኮ ነው። ምንም እንትን ነገር የለውም እኮ ለውጥ የለውም። ይሄ ለውጥ የለውም። ይሄ ለውጥ የለውም። ሲገቡ አምነንበት አይደለም የምንገባው ተገድደን ይላሉ። ሁሉም አምነንበት ራሂሉን አምነንበት አይደለም እኮ እያሉ ነው። اتقاء لشره ነው፣ ከጅኑ አደጋ ልንከላከልበት ነው እያሉ ነው እነሱም። አንተም من شر القانوني ወይንም ደግሞ من شر البوليس أو شر እንትን አይደል ምነው شرطة ከ شرطة ከፖሊስ ተንኮል ለመዳን ነው፣ እንዳትታሰር ነው። እነሱም ደግሞ ጅኑ በሽተኛ አድርጎ አሳስሮ እንዳያስቀራቸው ነው። አንተም اتقاء لشره አንተም اتقاء لشره ምንድነው ልዩነታቸው? ያ አላህ እኮ በጣም እኮ ነው። وقبورية إلى جماعة إسلامية صحيحة. بل هذه الجماعات እነዚህ ጀማዓዎች ليس لديها እሷ ዘንድ የለም اهتمام بالعقيدة የዓቂዳ اهتمام የላትም። ኢኽዋን በተለይ ማለት ነው የዓቂዳ اهتمام የላትም። وهذا دليل على عدم نجاحها ስኬታማ አለመሆኗ ደግሞ አንዱ መሪው ይሄ ነው። وهذا دليل ወደ ዓቂዳ ትኩረት አለማድረጓ وهذا دليل على عدم نجاحها ስኬታማ እንዳልሆነች ወይንም ደግሞ የስኬት አካል እንዳልሆነች የሚያሳየው አንዱ ይሄ ነው። ምን ላይ ትኩረት አለመስጠቷ? አቂዳ ላይ። አሁንም انتبهوا አቂዳ ላይ ትኩረት መስጠት የሚባለው መንሃጅንም ከተወ ወይ አቂዳም በሌላም በኩል የሚመታ ከሆነ የሚያስመታ ከሆነ አቂዳ ላይ ትኩረት ቢሰጥ ማዕና የለውም። አቂዳ ላይ ትኩረት በመስጠት በኩል ማን ይሰጣል? በቁጥር አንድነት ማለት ነው።
እንደ አይኤስአይኤስ ትኩረት የሚሰጥ የለም። ልንገርህ ለምን? አንደኛ ቀኑን ወዱዕይንም ይመታል። ሁለተኛ ምንን ይመታል? ምንን ይመታል? ቁቡርይን ይመታል። ቁቡርዮችን ቀብር አትሂዱ አይደለም የሚለው፣ ቀብር ስለምናፈነዳ እዛች አካባቢ እንዳትደርሱ ነው የሚላቸው። ብቻ አይደለም። የእብነ አረቢን ዶሪ ኧረ እባካችሁ እዛ አትሂዱ ትላለህ አንተ። እሱ እባካችሁ እዛ አትሂዱ አይደለም የሚለው፣ ዶሪሁ ጋር ይሄድና በው ያደርገዋል። ኩሬ እስከሚሆን ድረስ ማን ነው ዶሪሁ? እነ እብነ አረቢን ዶሪህ እኮ አንተ አሁን ኩሬ ሐይቅ ሰርቷል። አፈንድቶበት ስንት 500 ቶን እንትና ፈንጅ አፈንድቶበት ማለት ነው። የዶሪሁን ማዕከል አፈንድቶበት ወደ ምድር ጎርጉዶ አሁን ሐይቅ ሰርቷል። ትንሽ ጀልባ ያስኬዳል። ምን ለማጥፋት ነው ይሄ ዶሪህ? ምን አድን ነው የሚሉት? አንድ ካቴድራል አፈረስ ነው የሚለው። እንግዲህ አሁን እንደ ኤስ እንደሱ እንትን አለ። መናሃጅ ላይ ግን من حيث الخروج ስትመለከት በዚህ በኩል ዑለማዎች ከአህሉ ሱና እስከ ማስወጣት ደረጃና አንዳንዶቹ ያው ኻሪጅያ እንላቸውም ቡጋቶች ነው መባል ያለባቸው ይላሉ። ኻሪጅይነት ደረጃ የደረሱ አይደሉም ብለው የሚናገሩ አሉ። እዚህ አይነቱ ማለት ነው። በጥፋት ረድ ከተደረገ በጣም መቀጥቀጥ ያለበት ከአይኤስ ይልቅ ጀምዕይን ነው መቀጥቀጥ ያለበት። ለምን ጀምዕዮች እኮ ዶሬ ዶሬ መጥፎ ነው፣ ዶሬ መጥፎ ነው፣ ዶሬ መጥፎ ነው ብቻ ያወራሃል። ቃኑን ወድዕይሳ ኡዙር ነው፣ ኡዙር ነው፣ ዶሮራ ነው። ምን እዚህ አሁን ማን በለጣቸው? አይኤስ አይበልጣቸውም? በአይኤስ የሚታማ ልጅ ይሻላል በጀምዕያ ከሚታማ ልጅ። ወላሂ እንደው በብዙ መልኩ ስትመለከተው ማለት ነው። ካለ የሰይድ ቁጥብ መጽሐፍ ያነባል ነው የምትለው። ሰይድ ቁጥብ ያለውን ቁርአን መኽሉቅ ነው ብሏል የሚለውን መቼም አይናገርም ይሄ ልጅ። የምናውቀው ነው፣ የምናውቀው ነው። ልክ እንደማን ማለት ነው? እሱም እንደሚል ከእብኑ ሀጀር ይህን ወሰድኩኝ እንደዛ አደረግኩ ብሎ እንደሚያምታቱበት ማለት ነው። ስታይ እነዚህኞቹ ጋር ያለውን መዝንማ በደንብ አቂዳቸውን የሁለቱን ፍሰት እየውማ አቀድይ መስአላ ላይ ማለት ነው። እነዛ በመንሃጅ ነው የምትወቅሳቸው። ጀምዕዮች የሚወቀሱት ደግሞ በምንድን ነው? በመንሃጅ ብቻ አይደለም፣ በአቂዳም ነው እየከሰስናቸው ያለ ነው። መቼም የምንከሳቸውም ደግሞ በዚህ ነው የምንወቅሳቸው። በመንሃጅ እንደው ትንሽ እኮ ናት መካከል ላይ እንደው መንሃጅ ናት እኮ ችግራችን እንጂ እንደው እንደዚህ ባይሉ እኮ እንደዚህ ባይሉ እኮ እንደዚህ የምንለው የለም። የአቂዳ ነው እያገኘንባቸው ያለ ነው። የአቂዳ እንደ አቂዳ ማለት ነው። ቀኑ ወድይ ማለት ከባድ ነገር ነው። ከባድ ነገር ነው። ትኩረት ሊሰጠው የሚገባ ነው። ፈሊማዛ ኑዕጀቡ ቢሃ ታዲያ በዚች ጀማዓ የምንገረመውና የምንደነቀው ለምንድን ነው? ወኑረውጁ ለሃ ወነድዑ ለሃ ለእሷ የምናራግበውና ሰዎች ሁሉ ለእሷ የምንጣራው ለምንድን ነው? ለምንድን ነው ይሄ ሁሉ? 109ኛዋ ጥያቄ በቃ لما سمي أهل السنة والجماعة بذلك أهل السنة والجماعة ለምን أهل السنة والجماعة ተባሉ ነው? ጀዋብ أهل السنة سموا أهل السنة ተብለው ተጠሩ لأنهم يعملون بالسنة ስለሚሰሩ ويلازمونها ሙጭጭ አድርገው ስለሚይዟት وسموا بالجماعة ጀማዓ ተባሉ لأنهم مجتمعون غير مختلفين አንድ ስለሆኑ ስለማይቃረኑ لأن منهجهم መንሃጃቸው واحد አንድ ነው። هو الكتاب والسنة እሱም ሐዲስና ቁርአን ነው። اجتمعوا على الحق በሐቅ ላይ ተሰባስበዋል። واجتمعوا ተሰባስበዋል على إمام واحد በአንድ ኢማም ላይ ተሰባስበዋልና ነው። فكل شؤونهم العامة ማንኛውም ጠቅላይ እንትን ሁኔታቸውና ጉዳዮቻቸው اجتماع وتعاون وتحاب ይሄ ነው ተሐቡብ ማለት ነው። فكل شؤونهم العامة ማንኛውም አጠቃላይ ጉዳያቸውን ስትመለከት اجتماع መሰባሰብ፣ وتعاون መተጋገዝ፣ وتحاب እንዲሁም ደግሞ وتحابب መዋደድ ይሄን አለባቸው፣ ይሄን አለባቸው። ስለዚህ أهل السنة والجماعة የተባሉ ለምን أهل السنة የተባሉ ለምንድን ነው? ሱና ሙጭጭ አድርገው ስለሚይዙ። والجماعة የተባሉት وأهل الجماعة የተባሉ ለምንድን ነው? አንድ ስለሆኑ ጉዳያቸው ሁሉ በሐዲስና ቁርአን መሰረት አድርገው ሳይቃረኑ ሳይኻለፉ ስለሚሄዱ ማለት ነው። أهل السنة والجماعة ይሄ ነው። ቀላል ነው። እንትን በሉት ሞጠል አድርጉት። 110 የሁለት ቀን ቅራት ይሆናል። ከሁለት ቀን ይበልጣል። ከሁለት ቀን አይበልጥም። አራት አራት እንቀረዋለን። ባይሆን ወሬ ከዚህ በኋላ ይበቃኛል። ጀምዕያ ምንድን ነው እያልኩ ማለት ነው። የመንሃጅ ኪታብ ስለሆነ እኮ መነገር አለበትና ነው የምንቀረው፣ የመንሃጅ ኪታብ ነው። ስለዚህ ጀምዕያም ኢኽዋንያም መቀጥቀጥ አለባቸው በደንብ እና ሐዲሱን ተዘጋጁ።